አላቸው። ሰዎቹም አደነቁ። አንደኛ የሞተውን ማስነሳት፣ ሁለተኛ ደግሞ የሚገርማችሁ አምላክ የተባሉትን ሰዎች ሕፃን ልጅ እየጠራ ይዟቸው መምጣቱ፣ እያንቀጠቀጠ ይዟቸው መለካውያን ነው።
መለካውያን።
ምን ማለት ነው? ለንጉሥ አዳሪ ማለት ነው። እኔ እነዚህን አላልኩም፣ በኋላ እንዳታጣብኝ፣ በኋላ ተነግሬያለሁ። ሰው እንደውም እዚያ ላይ እየፖሰተ የሆነ ነገር እያለ አስቸግሮኛል፣ እኔንም ማለት ነው። መለካውያን የሚባሉ የንጉሥ አደር ጳጳሶች አሉ። የዛሬ አላልኩም፣ ይኸው በ800 ዘመን ነው ያል ባደራ አደር ትውልዱ አታውቁም። ከዚያ ምን ተደረገ መሰላችሁ? ሌዮን ደብዳቤውን ሲልክ ቅዱስ ዲዮስቆሮስ ነበር። ማን አልኳችሁ?
ዲዮስቆሮስ።
ዲዮስቆሮስ። ከዛ በኋላ ምን ተደረገ መሰላችሁ? መልእክቱን ሲልክለት ዲዮስቆሮስ አየውና ይህንን የረከሰ መጽሐፍ አላምንበትም፣ ክርስቶስ አንድ አካል አንድ ባህሪ ነው አለ። በሉ አንድ አካል በሉ።
አንድ አካል አንድ ባህሪ።
አንድ ባህሪ። ከሁለት ወደ ነገር የለ። ከዛ ሲያየው ሲል ጳጳሳቱ ተሰበሰቡ። የንጉሥ አዳሪ ጳጳሳት፣ መለካውያን ማለት ንጉሳውያን ማለት ነው። ለንጉሥ አደር ጳጳስ ነበሩ ድሮ ድሮ። ከዛ እነዚያ መጡና ተቀበል ይሄን መልእክት ሲሉት ይሄን አልቀበልም አላቸው። እንዴ አለቃ እኮ ነው የላከው አሉት። አይ ሚካኤል ሳጥናኤል አለቃው ቢክድ ሚካኤል ክዷልን አለ። ይላችሁ አያችሁ፣ በማን ላይ አድሮ ይረታል እግዚአብሔር? በሉ በመምህራን ነው እንጂ ተከራካሪው ማን ነው?
እግዚአብሔር።
ማነው ተከራካሪው? እግዚአብሔር። ሁልጊዜ እግዚአብሔር ነው የሚከራከር። ከዛ ምን አለ? አለቃ ሳጥናኤል ሲክድ እኮ ሚካኤል አልካደም፣ አለቃዬ ነው ብሎ። ስለዚህ እሱ ቢክድ እኔ የእሱን ክህደት አልቀበልም ብሎ ተከራክሮ ረታው መልክተኛው። ከዚያም በኋላ ዲዮስቆሮስ አወገዛቸው፣ ለንጉሥ አዳሪ ጳጳሶች ማለት ነው። ሲያወግዛቸው ተመልከቱ። የንጉሥ አዳሪ ጳጳሶች ሄደው ለብርክልያ ውሎ እንዴት ነበር አለቻቸው። ውሎ ጥሩ ነበር፣ ዲዮስቆሮስ ግን እሱም ማወገዛቸው አልቀበልም አለ አሏት። አይ ጥሩልኝ አለችው። እንግዲህ ተመልከቱ፣ ቤተ መንግስት እየተጠሩ ማስፈራራት ድሮም ነበረ። ድሮ ተጠርቶ ቤተ መንግስት ሄደ ዲዮስቆሮስ። ለምንድን ነው አንተ ይህንን የተላከልህን ያለቃህን ደብዳቤ የማትቀበል አለችው። እኔ አለ ፍጹም የክህደት ደብዳቤን እንደማልቀበል እነግርሻለሁ ሲላት፣ ግን እናንተ መነኮሳት ምንድን ነው የሚያጠናችሁ አለችው። በሉ እስኪ አንድ ጊዜ እናንተ መነኮሳት በሉ።
እናንተ መነኮሳት ምንድን ነው የሚያጠናችሁ?
ምንድን ነው የሚያጠናችሁ? ያ ዮሐንስ አፈወርቅ እናቴ ያለችውን አላደርግ ብሎ አስግዘው በስደት ሞተ። አንተንም እንዲያው ነው የማደርግህ አለችው። የእናትሽን የዮሐንስ አፈወርቅን ከተናገርሽ የእናትሽንም ተናገሪ እንጂ አላት። እናቷ በምን አሟሟት እንደሞተች ያውቃል። ተነሳችና ንግስቲቱ ከዛ ቅዱስ ዲዮስቆሮስን አንገቱን ያዘችው ይላል። አባቶቻችን እንደ ዛሬ ከኤርፖርት እየተመለሱ ብቻ አይደለም የሚሄዱት። እሺ ጠንቅቃችሁ ይሄን እወቁ። እኔ ለማንም አላልኩም። የምኖረው ለክርስቶስ ብቻ ነው የምመሰክር። እየሰማችኋል? ከኤርፖርት መመለስ፣ አባቶች መሰደብ፣ አባቶች መሳደድ፣ አባቶች መታሰር፣ አባቶች መገረፍ፣ አባቶች መደብደብ ዛሬ አይደለም ማለት ዛሬ ይደረግባቸው ማለት ግን አለ። እሱን ጠንቅቃችሁ እወቁልኝ። ከዛም በኋላ ተነስታ አንገቱን አንቃ ስትይዘው ወታደሮቿ ደግሞ ለእሷ አዳሪዎች ናቸውና ቀርበው ጺሙን ነቀሉት፣ ጥርሱ ረገፈ። የዚህን ጊዜ ያንን በልብስ ቋጥሮ ለምዕመናን ዝውቱ ፍሬ ሃይማኖት፣ የሃይማኖት ፍሬ ይኸው ነው ላከላቸው። በሉ የሃይማኖት ፍሬ ይኸው።
የሃይማኖት ፍሬ ይኸው።
ይኸው። ከዛ ይህን ሲልክላቸው ያንን ጥርሱን ከተራራ ላይ ሲያስቀምጡት ሌሊት እያበራ ምዕመናን የእሱ ጥርስ እየበራላቸው ሌሊት ስራቸውን ሲሰሩ ያድራሉ። ብርሃን ሆነላቸው ለስጋቸው ራሱ። ከዛም በኋላ ቅዱስ ዲዮስቆሮስ ተሰዶ በስደት ሞተ።
በዚህም ቢሆን በዚህም ቢሆን የምታሸንፈው ቤተ ክርስቲያን ናት።
በሉ እንጂ የምታሸንፈው ቤተ ክርስቲያን ናት። ሰምታችኋል? በዚህም ቢሆን ማን ታሸንፋለች? እርግጠኛ ናችሁ? እርግጠኛ ናችሁ? እርግጠኛ ናችሁ? ተጻበለ ጸራዊ ወአልቦ ዘቆስለ ወተሞይኦ ጎየ ይላል ቅዱስ ቄርሎስ ዘእስክንድርያ። ጠላት ዝናቡን ተኮሰ፣ አራገፈ፣ ተረኮሰ፣ ተደባደበ፣ ያለውን ኃይል አረገፈ። ቤተ ክርስቲያን ግን አልተጎዳችም። በስደቱም ቢሆን እኛ እናሸንፋለን። በሉ በስደትም ቢሆን በሉ ማን ያሸንፋል?
በስደትም ቢሆን እኛ እናሸንፋለን።
በሞትም ቢሆን ማን ያሸንፋል? በሉ ነገር እንጂ።
እኛ እናሸንፋለን።
በክርክር አልቻል ሲሉ የአላውያን ጉልበት ሞት ነው፣ መግደል። ታውቃላችሁ፣ ሰው ማሸነፍ ሲያቅተው ዱላ ያነሳል። በክርክር አልቻል ሲሉ በስደት መጡ። በስደቱም እንኳን እኛ ነን የምናሸንፍ። በሞት ይመጣሉ። በማቃጠል፣ ቤተክርስቲያንን በማፍረስ፣ ምዕመናንን በማረድ፣ አባቶችን በመግደል፣ ሀገር በማስለቀቅ፣ በማሰደድ፣ ሀብት በማጥፋት፣ ለሰው ትርኢት በማሳየት እጁን እግሩን እየቆረጡ በማስፈራራት እንገላቸዋለን በማለት ያላቸውን አቅም በማሳየት ያስፈራሩናል። በዚህም እንኳን እኛ እናሸንፋለን። በሉ በዚህም እንኳን በሉ
በዚህም እንኳን
ምን አድርገን ነው የምናሸንፈው?
ሞተን።
በሉ ሞተን በሉ ሞተን በሉ በደንብ አድርገን ሞተን በሉ ሞተን እናሸንፍ።
ሞተን። ሞተን። ሞተን።
በስራቱ እኛ እናሸንፋለን። በመታሰርም ቢሆን ማለት ነው። ለምን መሰላችሁ? እስር ቤት እኮ ግን ማምላክ ከናቡከደነጾር ቤተ መንግስት እኮ የዳንኤል የአንበሳ ጉድጓድ ይሻላል። ከናቡከደነጾር ቤተ መንግስት እኮ የሰለስቱ ደቂቅ እሳት ይሻላል። ከፈርዖን ቤተ መንግስት እኮ ይኸውላችሁ፣ ከፈርዖን ቤተ መንግስት የፈርዖን ባሪያ ከመባል እስራኤል ተብሎ መገደል ነው። በሉ እንጂ ንገሩኝ። ሰዎች እኮ አልመስጣቸዋል። እዚህም ሌላ ድርጅት አቋቋሙ፣ እዚህም ሌላ ድርጅት አቋቋሙ። አልመስጣቸዋል አለ። አልመስጣቸው ሲል አሁንም ደግሞ ሌላ ጦርነት በዚህ ላይ አወጁ። አሁንም አልመስጣቸዋል። አሁን ደግሞ ምን ማድረግ ነው? እናንተንም እኔንም ያንንም ያንንም እያወጡ ማለት ነው ማሰደድ። በዚህ ግን እኛ እናሸንፋለን። ለምን መሰላችሁ? የገጠምነው በማሰደድ ሳይሆን በዓላማ ስለሆነ እኛ ብንሞትም እንኳን ዓላማችን ይቀጥላል። በሉ እኛ ብንሞትም በሉ ምናችን ይቀጥላል?
እኛ ብንሞትም ዓላማችን ይቀጥላል።
ምናችን ይቀጥላል?
ዓላማችን ይቀጥላል።
ንገሩኝ እንጂ።
ዓላማችን ይቀጥላል።
ቅዱስ ጊዮርጊስን 80 ነገሥታት አረዱት፣ ሐዋርያት ታረዱ፣ ክርስቶስም ተሰቀለ። ክርስትና እኮ ለዚህ ነው ድብቅ ህቡዕ ናት። እየሞትህ የማትሞትበት፣ እየተሰደድክ የማትሰደድበት፣ እየተቸገርክ ባለጸጋ የምትሆንበት፣ እየጨለመብህ የምትበራበት፣ እየራበህ የምትጠግብበት፣ እየተራቆትክ የምትለብስበት ነው። ግን ይኸውላችሁ፣ ስለዚህ ምን ይላል? አሸናፊ። ለምን ከአላውያን ነገስታት እነሱ ጊዮርጊስን ሃይማኖቱን ለማስለወጥ ያን ያህል መከራ በሰማዕታት ላይ አመጡ። ያ ሰማዕት ደግሞ መከራውን ተቀብሎ ሀሳባቸውን አሸንፏል። ተመስገን ጌታዬ ከሞት ያነሳኝ ብሏል። ስለዚህ ሁላችሁ በአሸናፊነት እንድንሄድ እንድንጸና አምላከ ቅዱሳን ያድለን።
ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም። አንቲ ውእቱ መሶበ
ዓለምን በማይመረመር ጥበቡ የፈጠረ ለመስቀል ከፊታችን ያነሳን የሰላማችን ራስ መድኃኒታችን ኢየሱስ ክርስቶስ በልባችን አስበን በአንደበታችን ተናግረን ስለምናደርገው ስለ ቸርነት ስራው ከባሕርይ አባቱ ከአብ ከባሕርይ እናቱ ከመንፈስ ቅዱስ ጋር ስሙ ለዘላለም የተመሰገነ ይሁን።
አሜን።
እናታችን ቅድስት ድንግል ማርያም እግዚአብሔር የወለደችልን የሕይወታችን መሶብ ከሞት ወደ ሕይወት ከርኩሰት ወደ ቅድስና ከጨለማ ወደ ብርሃን ከሲኦል ወደ ገነት ከአሳር ወደ ክብር የወጣንባት ሥላሴን ያየንባት ዓይናችን ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ለስም አጠራሯ ክብርና ምስጋና ይድረሰው። ጻድቃን ሰማዕታት፣ ደናግል፣ መነኮሳት እንደየክብሩ እንደየሞገሳቸው ክብርና ምስጋና ይድረሳቸው።
አሜን።
ከሁሉ በማስቀደም ክቡር አባታችን የኔታ መላከ ሰላም አበበ መለሰ፣ ክቡራን የቅድስት ቤተክርስቲያን ልጆች፣ ምዕመናን፣ ሴቶችም ወንዶችም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
በሀብት ስቦ በረድኤት አቅርቦ በቸርነቱ ጠብቆ በልጅነት አጽንቶ የንስሐ ዕለትን ሰጥቶ በቅዱሱ ስፍራ የሰበሰበን ያው እግዚአብሔር አምላካችን ለስም አጠራሩ ክብርና ምስጋና ይድረሰው።
አሜን።
እግዚአብሔር እንደፈቀደና እግዚአብሔር እንደወደደ መጠን የተወሰነ ደቂቃ እንነጋገራለን። የትምህርታችን ኃይለ ቃል የሚሆነው የሚከራከርልን መምህራችን በሚል ርዕስ እንማማራለን። ምናልባት ምንድን ነው ያልኳችሁ? እሺ፣ እሺ፣ ካልሰማችሁ እንዴት ሰማችሁ? እሺ፣ የሚከራከርልን ምናችን ነው? እሺ በሉ በሉ፣ አሁን አንድ ጊዜ ሁላችሁም በሉ። የሚከራከርልን
የሚከራከርልን መምህራችን።
መምህራችን። ምንድን ነው ያላችሁት?
የሚከራከርልን መምህራችን።
አልሰማችሁ?
የሚከራከርልን መምህራችን።
ድምፅ ድምፅ ጨምሮ በሉ እንጂ።
የሚከራከርልን መምህራችን።
አሁን የሆነ ነርቫችሁ ተነቃቅቷል። አሁን መስማት ትችላላችሁ ማለት ነው። ስልክ ካለ ትንሽ ስልክ ብትሰጡኝ ሰዓት እንዳይ ጥሩ ነው። ምክንያቱም ውለን ብናድርም ያው ማደር ስለሚሆን ችግሩ እንደዛ እንዳይሆን ነው። ትንሽ ስልክ ያላችሁ ትልቅ ነው። እሺ፣ ላይ እዚህ ጋር እንዳትለው ብዬ ነው። ሰዓት ላይ ሰዓት ላይ ይህንን የምናገኘው እልመስጧግያ ምዕራፍ 3 ቁጥር 3 ላይ እናገኘዋለን። እልመስጧግያ ሰምታችሁ አታውቁም? በጣም እንግዳ ናችሁ እናንተ። እልመስጧግያ ስንት ስንት ነው ያልኳችሁ? ምዕራፍ 3 ቁጥር 3 ላይ ምንድን ነው ያልኳችሁ?
እልመስጧግያ።
ዝም በሉ እንጂ እናንተ። እስኪ እናንተ ምንድን ነው ያልኳችሁ? አቤት አያውቁትም ማለት ነው። እስኪ እልመስጧግያ በሉ አንድ ጊዜ። አቤት እምቢ አለ አይደል? እንግሊዘኛ የለመደው አስቸገረ። እንደዚያ መሆኑ ነው ማለት ነው። እስኪ ያዙ ዝም ብላችሁ አንድ እኔ ከኔ ቀጥላችሁ በሉ። እልመስጦ አግያ።
እልመስጦ አግያ።
አሁን አናባችሁ በሉ።
እልመስጦ አልበ።
አዎ ይሄ እንግዲህ እልመስጦ አግያ የሚባል መጽሐፍ ላይ ሃይማኖተ አበው ውስጥ ያለ ነው። ምዕራፍ 3 ቁጥር 3 ላይ ያለ ቃል ነው። ትምህርተ ኅቡዓት በማለት በሊቃውንት አጠራር ይጠራል። እልመስጦ አግያ ላይ ዘር ለውጦ ስለሚያነብ እንደዛ ተብሏል። ለማንኛውም እልመስጦ አግያ ምዕራፍ 3 ቁጥር ስንት ነው? 3 ላይ ነው ያለው። እንግዲህ እልመስጦ አግያ ማለት እንኳን ትርጉሙ ስሙ ራሱ እንግዳ ሆኖባቸዋልና ትንሽ ብንነጋገር ደስ ይላል። እልመስጦ አግያ ማለት ህቡዕ ትምህርት ማለት ነው። ምን ትምህርት ማለት ነው? እልም ማለት ህቡዕ ማለት ነው። አግያ ማን ነው? እልም ማለት ትምህርት ማለት ነው። አግያ ማለት ህቡዕ ማለት ነው። ስጦ ትርፍ ቀለም ነው ብለው ይተረጉማሉ አባቶቻችን በትርጓሜያቸው ሐተታ። አሁን ይህንን ትምህርት ስትማሩ ሁላችሁም የምትማሩት እኔም እናንተም የምንማርበት የምንማማርበት ዓላማው ስውር ትምህርት ስለምንማር እኛ ራሱ ምን ለመሆን ነው? ምን ለመሆን ነው? ስውራን ለመሆን ነው ማለት ነው። እንግዲህ አሁን ከዛሬ ጀምራችሁ ስውራን መሆን አለባችሁ። ከልቤ ነው የእውነቴን ከምሬ ነው የምነግራችሁ። ለምን ቢባል ይኸውላችሁ እልመስጦ አግያ ማለት ህቡዕ ትምህርት ማለት ነው። አሁን ሁልጊዜ የምንማረው ያንን ለመኖር ለሊቅነት አይደለም። እንኳን እኔና እናንተ መላከ ሰላም ጊዜ የሚማሩት ለሊቅነት አይደለም አይደል? ያውቁታል። ግን እኔ የአራት ጉባኤ መምህር ቢሆን ተቀምጦ ጉባኤ ላይ ይማራል። ታውቃላችሁ። ለምንድን ነው የሚማረው? ያንን የሚሰማውን አንደኛ መንፈስ ቅዱስ በመካከሉ ላይ ተገኝቶ ስለሚተረጉም ነው። ሁለተኛው ደግሞ የሚሰማው ነገር ወደ ሕይወት እንዲገባ ነው። ለምሳሌ ሰው የሆነ አሁን የሆነ ነጠብጣቦች ቢደጋገሙ እኩል ይሆናል ቀዳዳ መሆናቸው አይቀርም አይደል? የሆነ ነገር እና ያንን ስንሰማ ወደዚያ ሕይወት ለመግባት ነው። እና እልመስጦ አግያ ማለት ህቡዕ ትምህርት ማለት ነው። ለምን ህቡዕ ተባለ? ጥያቄያችን እሱ ነው። አሁን ይህን ትምህርት እያወቅነው አይደል? እየተመኛም እየሰማ ነው ማለት። ስለዚህ ለምን ህቡዕ ተባለ ከተባለ ህቡዕ መባሉ እመኒ ክዱን ትምህርትነ በዝ ዓለም ክዱን ውእቱ ለኅሱማን ወለንፉቃን በዝ ዓለም ይላል ቅዱስ ጳውሎስ። ትምህርታችን የተሸሸገ ወይም ድብቅ ወይም ህቡዕ ነው ይላል። ስውር ነው ትምህርታችን። ትምህርታችን ስውር የሆነው ግን በዚህ ዓለም ሐሳብ ለተያዙ ሰዎች ነው እንጂ ትምህርታችን ህቡዕ አይደለም ይላል። አንድም ከአጋንንትና ከመናፍቃን የተሰወረ ስለሆነ ትምህርታችን ምን ይባላል? ህቡዕ ይባላል። ከአጋንንትና ከምን የተሰወረ ነው? በሉ ንገሩኝ እንጂ።
ከመናፍቃን።
ክርስቶስ ራሱ ከአጋንንት የተሰወረ ነው። ይህን ታውቃላችኋል። ምክንያቱም ህቡዕ መባሉ ክርስቶስ የሚሰራውንም ያሰበውንም ለፍጥረታት እንኳን ለቅዱሳን ካልገለጠ ፍጥረት ሊያውቀው አይችልም። ስለዚህ ቅዱሳን በሱ ህቡዕነት አሁን ለምሳሌ ከፀሐይ ብርሃንነት የተነሳ ፍጥረታት ብሩሃን ይባላል። ከብርሃን ስለተወሰደ ፀሐይ ራሷ ብርሃን ትባላለች። ከእሳት ሙቀት የተነሳ እሳት ውስጥ የገባ ብረት እሳት ይሆናል። ስለዚህ የብሩህ የእግዚአብሔር የህቡዕ የእግዚአብሔር ልጅ ስለሆን ህቡዓን ብሩሃን ሕይወት እንባላለን። ስለዚህ በዚህ መሰረት ሕያዋን እንባላለን ማለት ሕይወት አይደለም። ከክርስቶስ ሕያውነት የተነሳ ሕያዋን፣ ከክርስቶስ ብርሃንነት የተነሳ ብርሃን፣ ከክርስቶስ ኃያልነት የተነሳ ኃያላን፣ ከክርስቶስ አሸናፊነት የተነሳ አሸናፊዎች እንሆናለን። ስለዚህ ምን ይባላል? ይህ ትምህርት ህቡዕ ትምህርት ተብሎ ይነገራል። ህቡዕ እንድንሆን አምላከ ቅዱሳን ይፍቀድልን።
አሜን።
አሁን እንግዲህ ህቡዕ መሆን በደንብ አድርጋችሁ ያዙ። አንደኛው ወመምህር ዘይትቃወም ለነ፣ እሱ ላይ እመጣለሁ። ስለ ህቡዕነት እስኪ ልንገራችሁ። አሁን ሰው ለምሳሌ የፈለጋችሁትን ያህል ብትሆኑ አሁን እንደው እዚህ ላይ እንዳለ በጥበብ መሰወር ይቻላል ይሆን? አሁን ዓለም የደረሰችበት ጥበብ እዚህ ላይ እንዳለ መሰወር ይችላል? ቢያንስ ቢያንስ እንደው እዚህ ጋር ቢጠፋን እንኳን በአጉሊ መነጽር በምናምን ይታያል። ችግሩ ይኸውላችሁ ምንድን ነው የሚባለው? ወደ እንግሊዝኛ እንዳልገባ እንጂ ዓለሙ የፈለሰፈው መልሶ ተቃራኒ ነገር አለ። እሱንም የሚያጠፋ አለ፣ እሱንም የሚቃረን ነገር አለ። በዓለም ያሉ ጥበቦች እንደዚህ ናቸው። አሁን ለምሳሌ አንድ ፈላስፋ እሳት ብናነድበት መቃጠሉ አይቀርም። አይቃጠልም? አይቃጠልም? አንድ አዋቂ እንደውም በጣም የሚገርማችሁ ነገር የዓለሙ እውቀት፣ በዓለም የምናውቀው እውቀቶች፣ የምናውቃቸው እውቀቶች ራሳችንን እንኳን ማዳን አይችሉም። አንድ ፈላስፋ ምን እንዳለ ታውቃላችሁ? እኔ አለ በዚህ ዓለም ዕፀ ሕይወትን ፈልጌ አግኝቼ በዕፀ ሕይወት ሕያው ሆኜ መኖር አለብኝ ብሎ አሰበ። ይህ ፈላስፋ ማለት ነው። ከዛ ይህን ሲያስብ እንግዲህ እግዚአብሔር መቼም ለክፉም ለበጎም ተንኮል፣ እግዚአብሔር ሁሉን ነገር ከሰማይ በታች ያለውን ጥበብ ያወቀውን ሰው ጻድቅ አይደለም። ይህን መያዝ አለባቸው። ምክንያቱም ከሰማይ በታች ያለውን ግዛ ተብሎ የተሰጠው የፍጡርነት ደረጃ እንጂ የቅዱስነት ደረጃ ስላልሆነ፣ ስለዚህ ይህ ሰውዬ ምን ያገኛታል? ዕፀ ሕይወትን አገኛት ይላሉ ሊቃውንት። ከዛ ዕፀ ሕይወትን ሲያገኛት ያችን ዕፀ ሕይወት እንግዲህ ዕፀ ሕይወት የምትባለው ምን እንደሆነች ታውቃላችሁ አይደል? ምንድን ናት? ዕፀ ሕይወት ናት ነው የምትሰውር አላችሁ። ዕፀ ሕይወት ታውቃላችሁ? መናገሩ ትክክል ነው
ማለት አይሞትም። ያንን የወሰደ ሰው።
ያንን የወሰደ ሰው አይሞትም። ዕፀ ሕይወት በነገራችን ላይ ካገኛችሁ እንዳትለቋት እናንተ ማለት ነው። እሷ ወይም በእሷ የታጠበ ወይም እሷን የበላ ሰው አይሞትም። ችግሩ አንድ ችግር ደግሞ አለ። ሰዎች በመጥረቢያ ተሰብስበው ክትክት ቢያደርጉት እዛው እንደተቆራረጠ ይኖራል እንጂ አይሞትም። ገብቷችኋል? ለምሳሌ አንድ ጥያቄ በዚያው ልጠይቃችሁ። እግዚአብሔር አዳምን ዕፀ በለስ በበላ ጊዜ ዕፀ ሕይወትን እንዳይበላ ምን አስቀምጦበታል? ምንድን ነው ያስቀመጠበት?
ገደብ።
ሰይፍ አስቀምጦበታል። ከዛ በኋላ ደግሞ ሲነጋ ደግሞ ሳያድሩ ነው ያስወጣቸዋል። ከገነት ውጡ ተብለው ወጡ። ገነት በምን ታጠረች? በእሳት። እግዚአብሔር ክፉ ነው ደግ አምላክ ነው? በሉ እንጂ ወይ። እና ለምን ከለከለው? ዕፀ ሕይወትን ለምን አልበላም አዳም? ለምን አልበላም?
እንዳትበላ ብሎ።
አቤት እንዴ ዕፀ በለስን ሲበላ ዝም አለ። ዕፀ ሕይወትን ሊበላ ሲል ክፉ እኮ ነው አይደል? እግዚአብሔር ይመስላል። አንዳንድ ጊዜ ሰው እንዲህ ነው ሲያየው ዝም ብሎ ነዶት የሚያለቅስ ሰው ሁሉ አይታችሁ አታውቁም? ለምሳሌ አንድ ሰው እየጾመ እየጸለየ እያስቀደሰ እየቆረበ እንደው አይበልበትና የሆነ ነገር ቢጠፋበት ወይም የሆነ ሰው ቢሞትበት ወይም ልጁ ቢሞትበት ወይም ባሉ ወይም ባለቤቱ ብትሞት ከዛ በኋላ የልቅሶ ዕለት አዎ ምን ይደረጋል እንግዲህ እግዚአብሔር አይከሰስም ብሎ ቁጭ ነው የሚለው ማለት ነው። ይሄ አቂሙ አለ ሆድ ውስጥ እግዚአብሔርን መቼም አይከሰስም ብሎ ነው እንጂ እግዚአብሔርን መክሰስ ቢችል አይለቀውም ማለት ነው። ትለቁት ነበር እንዴ? እናንተስ? አዎ ይላል ሰው እኮ መቼም ምን ታደርገዋል እግዚአብሔር ነው ያደረገው የሚል ሰው የሆነ ቅሬታ አለው በእግዚአብሔር ላይ። የእውነቴን ነው ከልቤ የምልህ። ይህን ሕሊና ካጠፋን ነው ትክክለኛ ክርስቲያኖች መባል የምንችለው። እግዚአብሔር ፍጹም ትክክለኛ ነው ማለት አለብን። ምንድን ነው እግዚአብሔር ፍጹም ትክክለኛ በሉ።
ፍጹም ትክክለኛ።
በቃ እንደዚያ የሚል ሕሊና እኔም የለኝም እናንተም የላችሁም። እርግጠኛ የምነግራችሁ እንደዚያ የሚል ሕሊና ካለን ፍጹም እነግራችኋለሁ ትክክለኛ ክርስቲያኖች ነን ማለት ነው። ፍጹም እግዚአብሔር አይሳሳትም ማለት አለበት ሰው። አሁን ተመልከቱ፣ ሰውየው እንበል ነው ቤተ ክርስቲያን ብቻውን የሰራ ነው እንበል ነው። ሁልጊዜ ቆራቢ ነው እንበል ነው። ንስሐ ሁልጊዜ ይገባል እንበል። ከዚያ በኋላ እንዲህ እንዳለ እየኖረ የዚህን ሰውዬ እግዚአብሔር ለዚህ ሰውዬ ደግ ልጅ ነው መስጠት ያለበት ክፉ ልጅ ነው? ንገሩኝ። ደግ ነው ክፉ? እሺ፣ ለዚህ ሰው ጆሮ የማይሰማ ዓይኑ የማያይ እግሩ የማይሄድ ልጅ ቢሰጠው እግዚአብሔር ክፉ ነው ደግ ነው? በሉ እንጂ። ደግ ልጅ ነው መስጠት ብላችሁ መስሎኝ አላላችሁ እላችሁ። አሁን እንግዲህ የዚህ ጊዜ ምንድን ነው የሚሰው? አዎ ሰውየው ራሱ እኮ እግዚአብሔር ጋር ይተዛዘ። አዎ እንደዚህ አይነት ልጅ ቢሆን ደግሞ አዎ እንግዲህ ሰዎቹ ምን አይነት ልጅ እንደዚህ መናገር የሚያፍርና ቤተክርስቲያን ሄድን አዎ ምን ይደረጋል? አይዞህ እንግዲህ መቼም እግዚአብሔር የሰጠውን መቀበል ይለዋል ሰው። የሰጠው መቀበል ነው የሚለውም ሰው ቅሬታ አለበት ከእግዚአብሔር ጋር። ከዛ በኋላ ሰውየው አዎ እንግዲህ መቼስ እግዚአብሔር ያመጣው ነው ሰው ደግሞ እየዞረ ማማት ያውቅበታል። ይሄ ሰርቆ ቤተክርስቲያን ሰርቶ ነው የሚሆን እያለ ደግሞ ያማል። ሰው ጎበዝ ነው። ሰው ያለውን አልሰማችሁ? መቼም እኛ ቤት እኮ ከለመደብን ሰነባብቷል። አሁን ልቅሶ ሄደው ሰዎቹ ሊያስቀብሩ ሰውየውን ያሙታል። የሞተውን ሰው ያሙት። ድሮውንም እንደው እንደዚሁ ነበር፣ ቀጠሮ አያከብርም። ልክ እንደናንተ ማለት ነው፣ እንዳትቆጡ እንጂ ማለት ነው። እና አሁን እኛ ብንሞት እንደዚያ ማለቱ አይቀርም። ሰዋል ቀጠሮ የማያከብር ሰው ያልመጣም አለ። እናንተ እንዳትቀየሙ እሺ። አሁን እንደዚያ ተብሎ ሰውየውን እያሙት እያሙት ዛፍ ስር ቁጭ ብለው ሰውየውን ሬሳውን ይዘው ድርስ አሉ። እዛ ሲመጡ አይ እድሜው ረጅም ነው ስናነሳው ደረሰ አሉ። ሊቀበል አሁን ያችን ምን ደቂቃ ቀርቷል እድሜው ረጅም ነው የሚሉት ማለት ነው። ሰው እንትን ይወዳል ያካካሰ ያችን የሚሰማ እንደዚያ እያደረገ ነው። እና አሁን ከዚህ በኋላ እንደዚህ አይነት ልጅ ከሰጠ በኋላ አሁንም ደግሞ ይህን ልጅ መስጠቱ እግዚአብሔር ቸር ነው ብላችኋል። በሉ ቸር ነው በሉ። እርግጠኛ ናችሁ? ታው ህሊናችሁ እየወቀሳችሁ እንዳይሆን እርግጠኛ ናችሁ?
ምክንያት አለ።
አይ እሺ ከሆናችሁ እግዚአብሔር ይመስገን። ከዚህ በኋላ ደግሞ ባልየው ወይም ሚስትየዋ ብቻ ብትሆን ደሞዝ ያላት ወይም ሀብት ያላቸው ሀብት ማምጣት የሚችሉ ገንዘብ የሚመጣበትን አካል አንዱን ገድሎ አንዱን ብቻ ቢያኖር አሁንም ደግ ነው እግዚአብሔር ወይ ተናገሩ ወይ ዝም በሉ። ጭንቅ ነው አይደል? አይላችኋል። ጭንቅማ ጭንቅ ነው፣ እውነት ነው። አሁን እንዲህ ቢያደርግ ደግሞ አሁን ቸር ነው እግዚአብሔር። ወደ ቸር ነው እግዚአብሔር። ለምን ይህን ያደረገበት የራሱ ምስጢር ስላለው ብቻ ነው። አሁን እንግዲህ እንዲህ ያደረገ አሁንስ ምን ትላለህ ይላል አረጋዊ መንፈሳዊ። እንዲህ ካደረገም በኋላ አሁንም እግዚአብሔር ቸርነቱን እመንበት። እግዚአብሔር ፍጹም አይሳሳትም። እግዚአብሔርን ይኸውላችሁ እንግዲህ ይሁን፣ አይ በቃ ችግር የለውም፣ አይ እግዚአብሔር አምላክ ነው፣ አይ ሁሉም ሰው እኮ ይላል። አሁን ግማሹ ሰው ኦርቶዶክስ ውስጥ ይቅርታ ባላቅም ቢያንስ እንደው አንዳንድ ሰዎች ሊኖሩ ይችላሉ። እንደው እግዚአብሔር የማይከሰስ ዳኛ ሆኖባቸው ይሁን ይሁን ችግር የለውም ያሉ ሊኖሩ ይችላሉ። እግዚአብሔርን የምንቀበለው እንዳይቀጣን ፈርተን አይደለም። የገባችሁ ነው የምላችሁ። እግዚአብሔር የማይቀጣ ነው አላልኩም። ይህም ክህደት እንዳይመስላችሁ። እግዚአብሔር መቅጣት አይችልም አይደለም ያልኩት። እግዚአብሔርን የምንቀበለው አምላክ ነው ብለን የምናምንበት እግዚአብሔር ያደረገው መልካም ነው የምንለው ፈርተን ነው። እንዲህ የሆነ ነገር ብንናገር ይጨምርልናል ብለን መሆን የለበትም። እግዚአብሔር ትክክል ስለሆነ ብቻ ነው። ተመልከቱ እንግዲህ በደንብ አስታውሱ። ይሄ ሁለተኛው step ላይ አመጣዋለሁ እናቆየውና ማለት ነው። አሁን እንግዲህ እግዚአብሔር ሁሉ ነገሩ መልካም ነው በሉ፣ ሁሉ ነገሩ በሉ፣ ምንድን ነው?
ሁሉ ነገሩ መልካም ነው።
እስኪ አንድ ነገር አስታውሳችኋለሁ። ቀጣይ part ላይ አስታውሳችኋለሁ ወስጄ ማለት ነው። እና ህቡዓት ካል እኛ ህቡዕ የምንሆነው እንዴት ነው? በደንብ አስታውሱ። ህቡዕ የምንሆነው እንዴት ነው? ህቡዕ ከሆኑ አባቶች መካከል አንድ ፊልጶስንና ቅዱስ ጳውሎስን ጠቅሼ ወደ ምን ነገር ይሄዳለሁ። ፊልጶስንና ማንን ነው?
ቅዱስ ጳውሎስ።
ፊልጶስንና ቅዱስ ጳውሎስን እግዚአብሔር በመርከብ ወደ ኢቆንዮን ሊሄዱ ሲሉ አገኛቸውና ሲያገኛቸው ኢቆንዮን ለመድረስ በመርከብ ተሻግረው ነው የሚሄዱት። ከዛ ሲሄዱ ሲያገኛቸው ወዴት ነው ወዴት ትሄዳለህ? መርከበኛ ሆኖ ነው። እግዚአብሔር ብቻ ነው እኮ ነው ማምለክ። አሁን ምንም ነገር አሁን እንግዲህ ሀሳባችንን እንመጣላለን። እኛ ሰው ስላስፈራራን የምንጨነቅ፣ ሰው ስላጨበጨበልን የምንደሰት መሆን የለብንም። ምንም ሰው በሌላቸው ጊዜ ሐዋርያት ጋር ክርስቶስ መርከበኛ ሆኖ መጣ። ምን ሆኖ መጣ?
መርከበኛ ሆኖ።
አሁን ሆነ ሀገር እየሄድን ባህር ቢሞላ እንጨነቃለን አንጨነቅም? ገንዘብ በተለይ በዚህ ዘመን ይባላል፣ ገንዘብ ካለ በየት መንገድ አለ ይባላል። በሰማይ መንገድ የለም ወዳጅ፣ በ plane ልትሄድ ትችላለህ። በሰማይ መንገድ የለም። እሺ ነው ሰማይ የምትሉት የኛው ነው። ሰው እኮ ሞኝ ነው። የኛውን ሰማይ ብላችሁ ከሆነ አላውቅም። ይሄ ጠፈር ነው። በሰማይ መንገድ የለም ገንዘብ ስላለ። ገንዘብ ስላለ እግዚአብሔርን እንደውም እኮ ገንዘብ ራሱ እኮ ማምላክ እንደ ገንዘብ ያለ ባላጋራ እንደሌለ አታውቁም። ባላጋራ ገንዘብ ነው፣ እወቁበት። ገንዘብ ባላጋራ ነው። ምንድን ነው? እሺ ልንገራችሁ። አሁን እንደው ክፉ ባላጋራ እንደ ገንዘብ ያለ የማይራዳ ባላጋራ አለ መሰላችሁ? ሰውየውን እፍን አድርገው ገንዘቡ ውልቅ ውልቅ አድርገው ሰውየውን አድርገው ሲሄዱ ዝም የሚያስገድል ማለት ነው። ባላጋራ ነው መልሶ ማለት ያስገድላል። ምክንያቱም ኧረ እንደው የአንድ ቀን ልካሰስለት፣ ኧረ እሱ ጋር ልደር የለም። ስንሞትም እሱ እዛው ጉልት እንዳለ ሌሎች ናቸው የሚከራከሩበት። እኛ ጋር አይመጣም። ገንዘብ ሙልጭ ያለ ባላጋራ ነው። እንደውም ገንዘብ ካላወቁበት ራስ ሁሉ መጥፊያ ነው። ለምንድን ነው ራስ መጥፊያ? ጊዜ ለምን አልሰጣትም ብሎ ይቀጣል። ታውቃላችኋል። ለእናንተ አሁን 50 50 ብር ይበቃችኋል። በቃ ለራሳችሁ ያው እንግዲህ 100 ብር ገብቷል፣ ወደ 100 ሊደርስ ይችላል። ብቻ አንድ እንጀራ ይበቃችኋል። ያዛ አካውንታችሁ ላይ የሚያሞቀው ብር እሱ የእናንተ አይደለም፣ ስራ የሚሰራበት ነው።
እሱ ኋላ ምንድን ነው የሚሆነው? ከሳሽ መልሶ ለምን አልሰጠኝም? ገንዘብና ሰይጣን መጠጥ የወዳጅ ጠላቶች ናቸው። ከእነዚህ ወዳጅ ጠላቶች እንድንድን እግዚአብሔር ይርዳል። ስለዚህ ምንድነው ነገሬን ላለማስረዘም ወደ ነገሬ ብቻ ለመሄድ ሲሄዱ ማን መጣ? ጌታ መርከበኛው ነው። የት ነው የምትሄዱት አላቸው። እኛ ወደ ኢቆንዮን ልንሄድ ነበር አሉት። እንደው ወደዚያ እንኳን አላሰብኩም፣ እሺ ልውሰዳችሁ ግቡ አላቸው። ብር ደግሞ አላሉ። ሐዋርያት ምን ተብለዋል? ለምን መሰላችሁ? ጫማ አትልበሱ የተባሉበት ምክንያት እንቅፋት ሲመታቸው ጫማ ኖሮ ቢሆን ጫማዬን ባለብስ እግሬን አነጎደኝ እንዳይሉ፣ ልብስ አትልበሱ መደረቢያ ሌላ አትያዙ የተባሉት አይ ልብስ ባንለብስ ኖሮ እኮ በቃ ብርዱ አያሳድረንም ነበር እንዳይሉ እግዚአብሔር እሱ ያለብሰናል ብለው እንዲመኩ። እግዚአብሔር በጣም ከቸርነቱ አንጻር ደግ ደግ ሰው አልመረጥም፣ የተናቀ ሰው ነው የመረጠው። ሐዋርያት እኮ የተናቁ ናቸው። የገሊላ ገበሬ ናቸው። አታውቁም? ገሊላዊ ነህ ማለት ምን ማለት መስሏችሁ ነው? እስኪ ነገር ያሳውቅሃል በአንድ ጊዜ
ያሳውቃል።
በምን ምን ማለት መስሏችሁ ነው? አሁን ከተሜና ገጠሬ ይታወቃል። እናንተ ትታወቃላችሁ፣ ጎበዝ ናችሁ፣ አጣጥማችሁ ነው የምትናገሩት፣ አማርኛችሁ የቀለጠፈች ናት። የኔ ብጤ የገጠር ሰው ግን ከተማ ሲገባ ኧረ እንዴት ዋላችሁ ሊል ይችላል ማለት ነው። የከተማ ሰው መሳቁ ነው እዚያ በኋላ እና ምን ማለት ነው? የገሊላ ገበሬ መሆን አነጋገርን የሚያሳውቅ ወነገርከ ያዕውቀከ ያለችው ቅዱስ ጴጥሮስን ሴቲቱ ማለት ነው። የገጠር ሰው የገሊላ ሰው መሆን ግን አውቀዋለሁ። አማርኛ ክፉና በጎ በጎና ደስ የሚልና ደስ የማይል ቋንቋ ያልጠነቀቀ ነው ማለት ነው። ስለዚህ ሁላችሁ እነዚህ ነገር የማይችሉትን መረጣቸው። ከዛ በኋላ ተመልከቱ፣ ሊሻገሩ ሲሉ አገኛቸው። ሲያገኛቸው ይዣችሁ ግቡ አላቸው። ከዚያም በኋላ መርከቡ ውስጥ እንዳሉ እንቅልፍ ወሰዳቸው። ከዚያም በኋላ ጌታ አድርሶ እዚህ ሀገር በመርከብ እንግዲህ ትሕትናው በጣም ይገርማል። እነሱ አሁን እግዚአብሔር እኮ ነፋስን አድርስ ማለት ይችላል፣ ውሃውንም እንዳታሰጥማቸው ማለት ይችላል። እዚያው ላይ እንዳሉ ኢቆንዮን ማድረስ ይችላል። ምንም የማይችል የለም እግዚአብሔር መጥቶ ግን መርከበኛ ሆነ። ከዚያም በኋላ ወስዶ እዚያ ሀገር ላይ አስቀምጧቸው እንቅልፋቸውን እነሱ ሌሊት ሲለብጡ እሱ ትቷቸው አድርጓል። ከዛ ጠዋት ብንን ሲሉ ማንም የለም፣ ይህ ሀገር ማነው ሲሉ ኢቆንዮን። ከዛ በኋላ እንግዲህ ይኸውላችሁ ምን አሉ መሰላችሁ? ይህች ሀገር ምን እንግዲህ አሁን ማጥናት ያስፈልጋል፣ ሰውን ራሱ ማለት ነው። ሰውን እናንተን ራሱ ማጥናት እኮ ጥሩ ነው። እናንተ አሁን ካልታወቃችሁ የራስ ፍልጠት ላይ የሆድ ቁርጠት ልትሰጡ ትችላላችሁ ማለት ነው። እና የሰውን ቋንቋ አጠኑ። ምንድን ነው ያገሩ ነው? በከብት የሚያመልክ ነው፣ ጣዖቱ በከብት አምሳል የተሰራ ነው አሏቸው። ምን አድርገን እናስተምር አሉ። ዓለም በሐዋርያትና በክርስቶስ ላይ በአራት ነጥብ ነው የተማማለው። እኔ አንድ ጊዜ ሁልጊዜ ምር ነገር ልንገራችሁ። ዓለም እኛን ደግ ናቸው እንዲለን፣ ሳያስር እንዲያኖረን፣ እንዲያጨበጭብልን፣ ዘውድ እንዲደፋልን፣ ካባ እንዲያለብሰን መጠበቅ የለብንም። ዓለም ምንጊዜም ለኛ ሞት ነው የሚደግሰው፣ ምንጊዜም ማለት ነው። ከዚያም በኋላ እዚያ ሲገቡ እንግዲህ እዚህ ሀገር ገብተን ፈላስፋ ነን እንበላ፣ ምንድን ነን እንበላ ነው ንገሩኝ እንጂ።
ፈላስፋ።
ምንድን ነን እንበላ ነው?
ፈላስፋ።
እግዚአብሔር ያሳያችሁ። ገቡና ገበያ መካከል መሬቷን እጥር አድርገው እንደ ዛሬ አይደለም ሀገሩ። እዛ ቁጭ አሉና ምንድን ናችሁ ሲሏቸው ፈላስፎች ነን ልናስተምር የመጣ ነው። ፈላስፋ የእውቀት ሰዎች ናቸው። አዎ ልጆቻችንን ያስተምሩልን እያለ ሰው እያመጣ ልጆቹን ለእነሱ መስጠት የዛ ሀገር ሰው ማለት ነው። ከዛ ልጆቻቸውን እያመጡ ሲሰጡ ንጉሱ ቴዎዳ ይባላል ሰው የጥበብ ሰዎች መጥተዋል ሲባል ማለት ነው። ከዛ በኋላ አስላከ አስመጣና 20 ፍየልና በግ 30 ዶሮ ከዚያ በላይ ከብት አርዶ የሀገሩን ሰው ሁሉ ሰብስቦ እነዚህ የእውቀት ሰዎች ስለሆኑ ልጄን በፊታችሁ ለነሱ ቴዎድሮስ ይባላል ልጁ። አይ የፖለቲካ ሰዎች ካላደራችሁ እናንተም ካላችሁ ማለት ነው። እኛ አፄ ቴዎድሮስም ማንኛውንም አላለም፣ ብቻ ቴዎድሮስ ነው የሚባል ሌላ ነው የንጉስ ቴዎዳ ልጅ። ከዛም በኋላ በህዝቡ መካከል ለእነሱ እንዲያስተምሩ ሰጣቸው። የሰማችሁ ይሆናል። ከዛ ከሰጣቸው በኋላ እንግዲህ እግዚአብሔርን ቸርነቱን ተመልከቱ። እነሱ ሰው ማግኘት ነው የፈለጉ። ከዚያም በኋላ ቴዎዳ ከእነሱ ጋር ተቀመጠ፣ የእነሱ ተማሪ ሆነ። በህዝቡ መካከል ቃል ተገባለት። ከዚያም በኋላ የከተማውን ሰው ልጆች ሁሉ ሰብስበው ጥበብ ማስተማር ያሉ። ቅዱስ ጳውሎስ ቆሞ ይሰብካል። ትልልቆቹ እንደዚህ ነገስታቱ እዛ ሲመጡ ዝግ ያደርግና እንግዳ አምላክ ልንገራችሁ ይላቸዋል። ፍልስፍና ነው። ምን አምላክ ልንገራችሁ? በስጋ ከመገለጡ አስቀድሞ ለስጋ እንግድነት ነው የመጣው። ያንን አምላክ የማታውቁትን ልንገራችሁ እያለ እያስተማረ ፊልጶስ ደግሞ ቁጭ እያለ ይሰጣቸዋል። ከዛም በኋላ በነገራችሁ ላይ አንድ ነገር በዚሁ እያዛችሁ ልንገሩ፣ ሰይጣን ተናደደ። ማን ተናደደ? አቤት ተናደደና ምን አለ መሰላችሁ?
ሰይጣን
እዚያች ሀገር እንዳይገቡ ብዙ ነገር ጥረት ጥሯል ሰይጣን ሐዋርያት እንዳይገቡ። ከዛም በኋላ እሱ የሜዶን ንጉሥ ልጅ ነኝ ብሎ ዘውድ ደፋ፣ ካባም አደረገ። ቀኝ አዝማች ግራ አዝማች ያዘ። እንግዲህ ምንድን ነው የሚባለው በዘመኑ ቋንቋ አላውቅም። ምንድን ነው የሚባለው? የምናምን ባለስልጣን ምናምኖች ምናምኖችን ማለት ነው። የሀገር ደህንነት እነዚህን ይዞ ወታደሮቹን አሰልፎ ወደዚህ ሀገር መጣ። ማንና ማን ወዳሉበት? የእግዚአብሔር ቃል ወደሚነገርበት እነ ቅዱስ ጳውሎስ ወደገቡበት። ለምን? እኔ እነሱ ያንን ሰው እንደሚያድኑ ስለሚያውቅ እነሱ ላይ ሞት ሊያመጣ ነው ሰይጣን የመጣው። ከዚያም በኋላ ሰራዊቱን እያስደነቀ መጣ። ሲያዩት እንደ ፀሐይ ነው የሚያንጸባርቅ ልብሱ። ገባ ነጋሪቱን እያስደነቀ እዚያ ከተማ። እንዲሁ እኮ በዚህ ዘመን እኮ ስለናቀን ነው ሰይጣን እኛ ጋር እንደዛ አድርጎ የማይመጣው። ሰይጣን እንደዛ ቢመጣ የምንቆም ይመስላችሁ? አሁን ሰይጣን እዚህ ጋር አሁን ንጉሥ መስሎ እንደው የእንትናን የአሜሪካን ጠቅላይ ሚኒስትር መስሎ ቢመጣ ትታችሁኝ ነው የምትወጡት እናንተ ራሱ ማለት ነው። ዝም ብሎ የሚለፈልፍ ሰውየውን አታዩም ነው የሚል ሰው ማለት ነው። እና ምንድነው መሰላችሁ? ከዛ እንዲህ ሆኖ መጣ። ገባና ምን አላቸው መሰላችሁ? እዛ ከተማ ገብቶ ጳውሎስና ፊልጶስ ልጆቹን አስተምረው ምሳ ሰዓት ላይ ሊያርፉ ሄደዋል። የቴዎዳ ሚስት አውፋመያ ወይም አውፎመያ ትባላለች። ተምራ ክርስትናው ገብቷት የቅዱስ ፊልጶስና የቅዱስ ጳውሎስን እግር ውሃ ሙቃ አጥባ ከእግራቸው ስር ተቀምጣ ያስተማሯትን እያሰበች ተቀምጣ ነበር፣ 6 ሰዓት ላይ ማለት ነው። ከዛም በኋላ ገብቶ ምን አለ መሰላችሁ? የንጉሱ የልጅ ስለሆንኩ እኔ ሁለት ጠንቋዮች ወደ ሀገራችሁ መጥተዋል፣ ሀገሬን ያጠፉ ናቸው። እነሱን ይዛችሁ አምጡ። ይዛችሁ ካላመጣችሁ ግን ሀገራችሁን አጠፋለሁ። ይዛችሁ ለእኔ መስጠት ካቃታችሁ እነሱን በእሳት አቃጥላችሁ ወይም ገደል ሰዳችሁ ወይም ባህር ሰዳችሁ እነሱ ግደሉ፣ በእነሱ ላይ ምንም ነገር አትደረጉም ማለት ነው። እየሰማችሁ ነው አይደል? ከዚያ ይህን ሲላቸው እነሱ ደነገጡ። የሀገሩ ሰው ደነገጠ። እንዴ ምክንያቱም እንደው አንድ 50 አለቃ እንኳን ሲመጣ ያስደነግጣል። እንዴ ይህማ የሜዶን ንጉሥ ልጅ እኮ ነው የመጣው፣ ሀገራችንን ያጠፋል። ደግሞ ወታደሮች ታጥቀዋል መሳሪያ፣ ሰይፍ ተይዟል፣ ግራዝማች አለ፣ ያኛው ተቀምጧል እንዲህ ብሎ መካከል ላይ ንጉሥ መስሎ ማለት ነው። ሰይጣን ነው የሚያደርገው። ኋላ መጨረሻ ላይ ምን አሉ መሰላቸው? እንፈልግና ሁሉም የሀገሩ ሰው ተሰብስበው ጳውሎስንና ፊልጶስን ፍለጋ ወጡ። አስረው ሊሰጧቸው ማለት ነው። ሰይጣን ጉራው አይጣል እኮ ነው። አስራችሁ በእጄ ስጡኝ ይዣቸው እሄዳለሁ ማለት። በምን ይስጡኛል? አሁን እውነት ጳውሎስንና ፊልጶስን ሰይጣን ይዟቸው ሄደ። በጣም የሚገርመኝ ውሸቱ ማለት ነው። አስራችሁ አምጡ፣ እኔ እየጎተትኩ ይዣቸው እሄዳለሁ፣ ሀገሬን አጥፍተውብኛል። እውነት ነው፣ ሀገሩን አጥፍተውበታል። ከሰው ልቡን አሰድደውታል። ሰውን አድነውበታል። በዓለም ላይ ማደሪያ አሳጥተውታል። በትምህርታቸው፣ በታምራቸው፣ በስልጣናቸው፣ በሁሉ ነገር አሳጥተውታል። ከዛ ምን አሉ መሰላችሁ? ሲፈለጉ ጠፉ። ወይ ጉድ! ሰይጣን የሚሰራውን ስራ ነው የምነግራችሁ። በዚህ ዘመን እኮ ሰይጣን እንዲህ ብሎ ቢመጣ እኮ ጉዳችን ነው የሚፈላ። የምናጨበጭበው እኮ ማርያም ተገልጣለች ትላለች አንድ ስትነሳ፣ ለእሷ እኮ ነው የምናጨበጭበው። ግን ያቺ ሴትዮ እኩል ይሆናል ስትበላ ነው የሚነጋው፣ ስትጠጣ ነው የሚነጋው። የምትቀመጥ በወርቅ ተለበጠ ወንበር ላይ ነው፣ የምትጠጣ ቢራ ነው። አሁን ቤት አባቷ አልኳ ነው። ሰው ግን ይችንም ይከተላል። እንኳን ሰይጣን መጥቶ አልሰማችሁ? አንዱ ፓስተር ያለው ቆማጣ ልጅ መጣ ለኔ ጋር። ከዛም በኋላ ጨነቀኝና ትንሽ አሰብኩና ኢየሱስ ሁሉ ይችላል አልኩና በኢየሱስ ስም ብቀል ብዬ ብስለው ጣቱ ቋ ቋ ቋ እያለ በቀለ። ይሄም ጉራ ነው እንግዲህ። ደግሞ አሁንማ ብለው ብለው ደግሞ አስተካከል ብለው ፓስተር እንትና ሲሰብክ በቴሌቪዥን አይቼው አረገዝኩ አለች አንድ ሴትዮና ቁጭ። እውነት የማን ልጅ ነው ይሄ ሰውዬ? ባልየው አይቀየምም? ባልየው አይከፋውም? በእውነቱ ማለት ነው። አሁን ደግሞ ብለው ብለው ሙት አስነሳንም እያሉ ነው ደግሞ ጉራቸው ማለት ነው። አሁን የቅዱሳንን ገድል ተረት ብለው የራሳቸውን ተረት ያመጣሉ በጎን። እነሱ ሁልጊዜም ይኸውላችሁ ምንጊዜም የራሳቸውን ሆዳቸው አምላካቸው ስለሆነ ራሳቸውን እያስቀደሙ የቅዱሳንን ገድል መሸጥ ነው። ታዲያ ሰው ይሄን ይከተል? አዎ አሜን። እንዲሁ ደግሞ ሰሞኑን ያየሁት የሚደንቅ ነው። ሳር በእጃቸው አሳዘና አንዱ ፓስተር ሳሩን አቮካዶ አደርገዋለሁ አለ። ምን አደርገዋለሁ? ወይ እግዚኦ መሐረነ ክርስቶስ። አሁን ጌታ በየትኛው ገድል ነው እንዲህ እንዲህ አይነት ነገር ያለ? ከዚያ በኋላ ምን አደረገ መሰላችሁ? ሳሩን አቮካዶ ነው የማደርገው እኔ ኢየሱስ ባሪያ ነኝና እጸልያለሁ ብሎ እንግዲህ እንደምታውቁት የራስ በሽተኛ የሚጮኸው ነገር አለ እንደዛ የሚልና እንደዚያ ካለ በኋላ መጨረሻ ላይ ሳሩን እያዩ ብሉት እንግዲህ አላቸው። አይቀር እኮ ነው ሳር ነው። ከዚያ በኋላ እንግዲህ ሳሩን ጭድ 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 አደረገች በላችና ምን አለ? በመሬት ላይ እንዲህ ያለ አቮካዶ ቀምሼ አላውቅም አለች። ግን የምትበላው ሳር እኮ ነው። በጣም የሚያሳዝናችሁ ማምላክ እንዲህ አድርጎ ሰይጣን እየተጫወተባቸው ነው። ሰይጣን ንጉሥ መስሎ ቢመጣ ማን ነው የሚቆመው? እንጃ፣ እኛ ጋም እንጃ፣ እኛ ጋም እንጃ፣ እኛ ጋም እንጃ። አላልሰማችሁም? ጴጥሮስ ሙት ሲያስነሳ ይሄ ነው እንጂ ታምር ይላሉ። ደግሞ ስምዖን መሰሪ ደግሞ በሬውን ሲከፍል ደግሞ ታምር ይሄ ነው እያሉ ግራና ቀኝ ይሄድ ማለት እንደዚያ ከመሆን አምላክ ቅዱሳን ይሰውረን። ስለዚህ ምንድን ነው ትምህርቱን ስጠቀልለው ከዛ ሄዱ። ማን ነው አስፈለጋቸው። እግዚአብሔር ምን አደረገ? ያሉበትን ቤት ሰወረባቸው። ማና ማን ያሉበትን? ፊልጶስና ቅዱስ ጳውሎስ ያሉበትን። ይሄ የመጣው ምንድን ነው? ገብቷችኋል? እያመጣሁበት ያለሁበት እልመስጧ ማለት ምን ትምህርት ማለት ነው? ህቡዕ በሉ እንጂ ምን ማለት ነው? ህቡዕ ማለት ነው። ህቡዕ ትምህርት ማለት ነው። ስለዚህ ከዚህም በኋላ በዚህ የተነሳ ነው ያመጣሁት። ላስሱ እንዴት እንደተሰወሩ አሳያቸዋለሁ። ከዛም በኋላ መጨረሻ ላይ ሰይጣን ደግሞ እኮ ውሸት እኮ ተፈልገው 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 ሲታጡ ሰይጣን ሽማግሌ መስሎ መጣ። ደግሞ ምን መስሎ መጣ? እኔ አይቻቸዋለሁ ያሉበትን እያለ መጣ። ሰው መካከል እኮ ሰይጣን ይኸውላችሁ እግዚአብሔር ነኝ ይላል፣ ማርያምም ነኝ ይላል፣ መምህርም ነኝ ይላል፣ ቄስም ነኝ ይላል፣ መነኩሴም ነኝ ይላል። ምንም አይለዋል። ሰይጣን የማይለው ሰይጣን ነኝ ብቻ ነው። መናፍቅም የማይለው መናፍቅ ነኝ ብቻ ነው። ስለዚህ የእሱ ልጆች እንደዚህ አይነት ነገር ይስማማቸዋል። ከዚህ በኋላ ምን አለ? እንደዚህ ዘንግ የያዘ ሽማግሌ መስሎ እንደዚህ ወገቡን ደግፎ መጣ፣ ጎንበስ ጎንበስ እያለ እኔ እነዚህን ሁለት ሰዎች አይቻቸዋለሁ አለ። እንግዲህ ንጉሥ መስሎ ተቀምጧል። ግማሹ ሰይጣን እዛ፣ ደግሞ አንዱ ሰይጣን ሽማግሌ መስሎ እንዴ አይታቸዋል አለ። አዎ። ከዛ ለቴዎዳ ምን አለው? ከአንተ ቤት አለ ከአንተ ቤት ገብተው ሴት አምጥተው ሚስትህን እያባለጉ እዛ ተቀምጠውልሃል አለ። ከዛም በኋላ ቴዎዳ እየበረረ ወደ ቤቱ ሲሄድ ደግሞ አንድ ሰይጣን ሴት አስመስሎ እበር ላይ ጠበቀው፣ ከንጉሱ ግቢ ማለት ነው። ምን አስመስሎ ነው ያልኳቸው? ከዛም በኋላ ንጉሱ ድርስ ሲል እንዲያው እኮ አይጣል እኮ ነው መምላክ ከልቤ የምነግራችሁ ማለት ነው። ወይ አማትባችሁ ወይ ጸልያችሁ እርግጠኛ መሆን ነው እኮ። ሰይጣን ላለመሆን የሚጫወትብን ምንድን ነው? ምንድን ነው ማስረጃችን? ከዛም በኋላ ንጉሱ ሊገባ ሲል በር ላይ ቆንጆ ሴት ሽቶ ተረጭታ አገኘው። ሰይጣን እንደዛው ነው ማለት ነው። ምንድን ነሽ አንቺ አለ። ባለቤትህ አንተ የለህም፣ አንተ ስለሌለህ አንተ ሳትመጣ ቶሎ ውጭ ብላኝ ነው ያመጣችኝ ለሁለቱ ለፊልጶስና ለጳውሎስ ነው። እኔ ብር እየተከፈለኝ ዝሙት የምሰራ ሰው ነኝ። ስለዚህ የመጣሁት አንተ ቤት ነው። አሁን ደግሞ እኔ ቶሎ ውጭ፣ ባሌ ሳይመጣ ቶሎ ውጭ ብላኝ እየወጣሁ ነው ያለሁት። ስለዚህ ይቅርታ አድርግልኝ፣ አትግደለኝ። ይህ ወርቅ ሰጥታኛለች ብሎ ደግሞ ወርቅ አሳየ። ድንጋዩ ወርቅ አስመስሎ እንዲሁ እኮ አይጣል እኮ ነው። አያችኋት? በጣም ተረዱ። ክርስቲያን ማለት ይሄን ማወቅ አለበት ነው። ከዛም በኋላ ያንን ወርቅ ስታሳየው እኔ ከአንቺ ጋር ጠብ የለኝም ሂጂ ብሎ ሰይጣን ሕሊናውን የንጉሱን ሕሊና ተቆጣጠረ። ንዴት አሳደረበት። እየሮጠ ሲገባ ጳውሎስና ፊልጶስ ተኝተው የንጉሱ ሚስት ከእግራቸው ስር ተቀምጣ ያስተማሯትን እያሰበች ቴዎድሮስ ልጁ በእግዚአብሔር ምስጢር እየዋኘ አገኛቸው። ከዛም በኋላ ገብቶ ሚስቱን አንገቷን አንቆ ከመሬት ላይ ጣላት። ከዛ በኋላ እዚያው ላይ ገደላት፣ አንቆ ማለት ነው ሚስቱ። ልጁን ደግሞ ሰይፍ አውርዶ በሰይፍ ሆዱን ቀዶ ገደለው። ለምን እንዲህ አደረግ? እናትህ ከቤቴ ወንድ አምጥታ ወይንም እነዚህን ሰዎች አስገብታ ዝሙት ስትሰራ እንዴት ዝም አልክ ብሎ ሚስቱንም ልጁንም ገደለ ንጉሱ። ለሰይጣን የታዘዘ ሰው መጨረሻው እንደዚህ ነው። ከዛም በኋላ እያበደ ፊልጶስና ጳውሎስ ቢነቁ ሚስት ሞታለች፣ ልጅ ተገድሏል። ምን እያረክ ነው አሉት። ፊልጶስን በጥፊ መታው። ከዛ ቤት ውስጥ ቆለፈባቸውና ልብሱን አውልቆ ራሱ ላይ አመድ ነስንሶ እየጮኸ ጉሮሮ እስከሚዘጋ ድረስ ሰይጣን ንጉሥ ላይ ብሎ ወደ ተቀመጠበት አደባባይ ሄደ ይላል። እየሰማችሁ ነው። ከዛም በኋላ ሄዶ ሰዎቹ ቆልፌያቸዋለሁ ቤት ኑ ሚስቴንም ልጄንም ገድያለሁ። ከዚህም በኋላ እኔ ራሴን ላጥፋ። ሰይጣን ያደረበት ሰው ራሱን ማጥፋት ነው የሚለው። ገንዘብም ይጥፋ፣ ወገንም ይለቅ፣ ሁሉ ነገር ይጥፋ፣ እራሳችሁን ለማጥፋት ግን አትሞክሩ። ሰይጣን ሕሊናችንን ከተቆጣጠረ ሰው በትንሽ ነገር እኮ ነው ራሱ እንደው ጨንቆ ምን አባቱ በሞትኩ ይላል። እንደዚህ አትበሉ ማለት ነው። ሰይጣን ሕሊናችንን ሲቆጣጠር እንደዚህ ያደርጋል። ከዛም በኋላ ቆልፎባቸው ሄዶ አይ ከተገኙ እንግዲህ ይኸውላችሁ ሽማግሌ መስሎ ላከው፣ ሴት መስሎም ላከው። ከዚያ ደግሞ ንጉሥ ላይ ብሎ መጣ ሰይጣን። ከእንዲህ አይነት ፈተና አምላከ ቅዱሳን ይሰውረን። ከዛም በኋላ ቆልፎባቸው ከሄደ በኋላ ሰይጣን ደግሞ መጣ። ማነው? አይ ወታደር እናንተ ሁሉ ይዛችኋቸው እኔ ንጉሥ ነኝ ከዚህ አልሄድም አለ። ምክንያቱም ከጳውሎስና ከፊልጶስ ፊት መቅረብ እንደማይችል ያውቀዋል እሱ ጠንቅቆ ማለት ነው። ከዛ ሲል ሄደው ቤቱን ከፍተው ሲያዩ እግዚአብሔር ማነው ሄዶ ምን አድርጎ ነው የመጣው መሰላችሁ? ፊልጶስንና ጳውሎስን የሚቀጣበት እሳት አስነድዶ ነው የመጣው። እሳት ወስዶ ሊጨምራቸው ማለት ነው። ከዛም በኋላ ሰይጣን እዛ አደባባይ ላይ ተቀምጧል፣ እሳቱ ጋር መድረኩ ላይ። እግዚአብሔር ፊልጶስንና ናትናኤልን ከቤቱ እንደተቆለፈ አውጥቶ አደባባይ ወሰዳቸው። ሰይጣን የተቀመጠበት ጋር ማለት ነው። ፊልጶስና ጳውሎስ እንደመጡ ሰይጣን ሲያይ ሰይጣን ደግሞ ወደ ቤት መጣ፣ ወደ ንጉሱ ቤት ሊያፋልግ ማለት ነው። ከዚያ መጣና እቤት ሲከፈቱ የለም እነሱ። ከዚያ በኋላ አምጧቸው፣ እናንተ የእነዚህን ሰዎች ይዛችሁ ካላመጣችሁ ካልገደላችኋቸው ሀገራችሁን ሁሉ አጠፋለሁ፣ በሰንሰለት አስሬ እናንተን ሁላችሁንም በአደባባይ እየጎተትኩ እገድላለሁ አላቸው ሰይጣን። እዛ በኋላ ጠፉ ጠፉ ሲባል ደግሞ ሰይጣን ኧረ እኔ አይቻቸዋለሁ መድረክ እዚያ ተቀምጠዋል አለ ደግሞ አንዱ ሰይጣን። ሌላ እንግዳ ሰው መስሎ እኮ ነው ማምላክ። ከዛም በኋላ መድረኩ ሲሄዱ ሰይጣን እዛው ቤት ቀረ። ንጉሥ ነው እሱ። ምክንያቱም ቤት ነው የሚቀረው። ከቤት ቀረና አደባባይ ላይ ወስደው ምን አደረጓቸው መሰላቸው? ከዚያም በኋላ ለሐዋርያት ለእግራቸውም ለእጃቸውም 10 የብረት የጓንት ጣት አሰሩና እጃቸውን ከተቱት። ከዛም በኋላ ከዚህ አንስተው እስከ ማጣፊያቸው ድረስ በብረት ለበጡት። ከዚህ አንስተው አሁንም እስከ ትከሻቸው ሰውነታቸው ሁሉንም በሚስማር እየመቱ በብረት አሸጓቸው። ሐዋርያት ጳውሎስንና ፊልጶስን ካሸጓቸው በኋላ ከእሳቱ መካከል አስገብተው እሳት አነደዱባቸው። እሳት ሲያነዱባቸው ውለው አድረው ሰንብተው ምንድነው መሰላችሁ? እንደውም 7 የሱፍ ማነው የሰሊጥ ዘይት አምጥተው ሁሉ ደፍተውበታል። ሌላው ወይራው እንጨቱ አይቆጠርም። ከዚያም በኋላ ሲያነዱባቸው ያ አመድ ሲሆን ብረቱ ሲላላ እስኪ ከፍተን እናያቸው አልቀው ይሆናል ሟምቶ ይሆናል ብለው ብረቱን ሲከፍቱት የሐዋርያት ሰውነት ከብረቱ ጋር ተጣብቆ ተነሳ። ሰውነታቸው ተላጠ፣ ደማቸው ፈሰሰ። የቅዱስ ጳውሎስና የቅዱስ ፊልጶስ። ከዚህም በኋላ የዚህን ጊዜ አሁንም እነዚህ ሰዎች አልሞቱም ብለው እሳት አነደዱባቸው፣ ሰውነታቸው እንደተላጠ ማለት ነው። የዚህን ጊዜ እግዚአብሔር ብርት ደመና አዞ ዝናብ አምጥታ እንድትጥል አደረገ። ከዚያም በኋላ ዝናቡ ሲጥል እግዚአብሔር በደመና መጥቶ ቅዱስ ጳውሎስና ቅዱስ ፊልጶስን ፈወሳቸው። ከመከራ ምን አላቸው ማለት ነው? ቶሎ ሰወራቸው በሉ። ከመከራው ምን አደረጋቸው? ከመከራው መሰወር የሚቻለው በእግዚአብሔር። አያችሁ አይደል? ከዚያ ሁሉ መከራ ሰወርና እነሱ ከበሽታውም ከምኑም ማዳን አቆማቸው። እነዚህን ሰዎች መግደል ስለማንችል በጦር እንውጋቸው አሉና ተሰብስበው በጦር ሲወጓቸው መላእክት ወርደው ጦሩን እየመለሱ ወደ ሰዎቹ ይጥሉት ነበር። ስውር ትምህርት ነው። ከዚያም በኋላ ያልተባለ በጦር አረጓቸው፣ በእሳት አቃጠሏቸው፣ ብዙ ነገር አረጉባቸውና መጨረሻ ላይ እነሱን መግደል ካቃተን እዛፍ ላይ ቸንክረን እንስቀላቸውና ይሙቱ ብለው እዛፍ ላይ በእንጨት ቸንክረው ተዋቸው። ከዚያም በኋላ እንግዲህ እዚያም ላይ አልሞት ሲሉ ጠንቋይ ፈልገን ይምጣ ብለው ጠንቋይ አመጡ። የጠንቋዩ አገልጋይ ሐዋርያትን ማን ጳውሎስና ፊልጶስን እግራቸውን ፈቶ ሊያወርድ ጠጋ ሲል እጁ ተጣበቀና ቁጭ አለ። እሰይ አላቸዋል። ጥሩ አይደለም። ከዛ እጁ ሲጣበቅ የመጣው ጠንቋይ እነዚህን ሰዎች እኔ ማየት አለብኝ፣ ምክንያቱም ጴጥሮስ በሮም ሲሰቀል የተደረገውን ታምራት አውቃለሁ። ከዛም በኋላ ቀረበ። እሱ ሲያያቸው እነማን ናችሁ ከየት ናችሁ አላቸው። በኢየሱስ ክርስቶስ ያመን በኢየሱስ ክርስቶስ ሰውሮ ከመከራ ሁሉ የሚያስነሳን እሱ ነው አሉት። ኢየሱስ ክርስቶስ ምንድን ነው? በሉ ሰዋሪ ይሆን እንጂ ከምን ይሰውራል? ከምን ይሰውራል? ከመከራ ይሰውራል፣ ከሞት ይሰውራል፣ ከችግር ይሰውራል፣ ከስደት ይሰውራል። ሰዎቹ ቢያደርጉትም እንኳን መከራው በእኛ ላይ ጉዳት እንዳያመጣ ያደርጋል። ከመከራ የሚሰውረን አምላክ የተመሰገነ ይሁን። እኛን ከስንት መከራ ሰውሮን ይችላል ሊሆን ይችላል። ከብዙ መከራ ሰውሮናል። ከዛ መጨረሻ ላይ እችን ታሪክ ጠቅልዬ ወደ ዕለቷ ብቻ እንደር ነው። ከዛ መጨረሻ ላይ ምን ተደረገ መሰላችሁ? ያኛው ሰውዬ እሺ አሁን እንድናምን ምን ታደርጋላችሁ አላቸው። የመጣው ጠንቋይ ሙት እናስነሳለን አሉት። የንጉሱ ሚስትና የንጉሱ ልጅ እንደ ሞቱ አልተቀበሩም ነበር። ታስነሳላችሁ አላቸው። አዎ። ከዛ በኋላ የሞቱትን የንጉሱን ልጅና የንጉሱን ሚስት ቴዎድሮስንና አውፎመያን አመጧቸው። ቅዱስ ጳውሎስ የዚህን ጊዜ እዚያ ላይ እንዳለ በጌታችን በኢየሱስ ክርስቶስ ስም ተነሱ ሲላቸው ተነሱ። ሲነሱ እዛ ያሉት ሰዎች አመኑ። የዚህ ጊዜ ሰይጣን በከተማዋ ሰረገላውን ይዞ ወታደሮቹን ይዞ እየዞረ እነዚህን ሰዎች ካልገደላችሁ ሀገራችሁን አጠፋለሁ እያለ ነገር ያስጎስማል። ሰይጣን በከተማው ማለት ነው። ከዛም በኋላ እዛ ያለው ከዚያም በኋላ ምን አደረገ መሰላችሁ? ቅዱስ ጳውሎስ ሰይጣን እንደሆነ አውቆ ከዛ ያሉት ሰዎች ጳውሎስንና ፊልጶስን ለመግደል ሲመጡ እዛ ያሉት ሰዎች አምነው በድንጋይ ለመውገር ሲመጡ ንጉሳችን እንዲህ ብሏል፣ አስረን እንወስዳቸዋለን ሲል ውሰዱን አስራችኋል ጳውሎስ። ከዚያም በኋላ አይ እንግዲህማ እነዚያ የመጡት ሰዎችም ሊያምኑ ነው ብሎ ሰይጣን ጠጋ ሲል ፊልጶስ ቀሚሱን አውልቆ ከሰይጣን ትከሻ ላይ ጣለው። ንጉስ ነኝ ብሎ ከመጣ ማለት ነው። መልኩ ተቀየረ። ሰይጣን እንደሆነ ሲያየው ፊልጶስ በእጁ ይዞ ቅዱስ ጳውሎስ መሬቱን ረግጦ መሬት ተከፍታ እስከነ ሰራዊቱ እንድትውጠው አደረገ። ከዚህም በኋላ እዚያ ያሉትን የሰይጣንን ሰራዊት የሜዶን ንጉስ ልጅ ነን ብለው የመጡትን መሬት ተከፍታ ዋጠቻቸው። ከዚህም በኋላ ምን ቀረ መሰላችሁ? እዛ እጁ የተጣበቀ ሰው ቀርቷል። ምን የተጣበቀ ሰው ቀርቷል?
እጁ የተጣበቀ ሰው።
ሂዱና የካህናቱን ጣዖት የጣዖቱን ቄሶች ኑ በሏቸው፣ ካልመጡ ሀገራችሁን እናጠፋለን አሏቸው። ፊልጶስና ጳውሎስ ማለት ነው። ሲሏቸው አይ እኛ አንመጣም አሉ። ከዚያም በኋላ እናንተ ካልመጣችሁ ጣዖቶቻችሁ ጳውሎስ ይፈልጋችኋል ብላችሁ ላኩልን አሉ። ቄሶቹ እንደዛ ሲሏቸው እንዴ እግር ያላቸው አይሄዱም ብሏል ዳዊትና እግር እያላቸው እንደማይሄዱ እናውቃለን፣ ጣዖቶቻችንን ለምን ትሰድባለህ ሲሉ የዚህን ጊዜ ሁላችሁ ተመልከቱ፣ መብረቅ ወርዶ ያሉበትን አዳራሽ መታው። የጣዖቱ ካህናት ሁሉ ዓይነ ስውር ሆኑ። ችግር ሊፈጠር ከዛ በኋላ እዚያ ጋር እንግዲህ ነግሬያችኋለሁ ቅድም እጁ የተጣበቀው ሰውዬ ሊጠቀም ነው። ሂድና አለ ጣዖታቱን ኑ ብለህ እጃቸውን ይዛቸውና አለ። ይቅርታ ይቅርታ ይቅርታ፣ እሱን አይደለም የሞተው ነው እንጂ የቴዎዳ ልጅ ቴዎድሮስ ሞቷል። ቴዎድሮስን ከሞት ካስነሳ በኋላ ምን አድርገው መሰላችሁ? ጣዖታቱን ጠርተህ ይዛቸውና የሰማችሁ ነው። ከዛ በኋላ ቴዎድሮስ ሄዶ ቅዱስ ጳውሎስ ኑ ብሏቸዋል። ጣዖታቱ ተሰብስበው ድንጋዩ እየተንቀሳቀሰ ወደ ቅዱስ ጳውሎስ ሄዱ። ከዚያም በኋላ አለበት መሬት ላይ መሬት ተከፍታ ተዋጣችሁ አላቸው። ሰዎቹም አደነቁ። አንደኛ የሞተውን ማስነሳት፣ ሁለተኛ ደግሞ የሚገርማችሁ አምላክ የተባሉትን ሰዎች ሕፃን ልጅ እየጠራ ይዟቸው መምጣቱ፣ እያንቀጠቀጠ ይዟቸው መጣ። እንዴት ያሉ ናቸው? እኒማ አምላክ ናቸው አሉ። ደግሞ እነሱ ሊያመልኩ ነው። ተመልከቱ። ከዛ ሲባል እኛ የአምላክ አገልጋዮች ነን፣ በእኛ ማመን የለባቸው በክርስቶስ እመኑ አሏቸው። ሁሉም ሰው በክርስቶስ አመነ። ንጉሱ ሚስቴንና ልጄን ካስነሳችሁ፣ ሰይጣንንም ካሰጠማችሁ፣ ጣዖታትንም ካፈረሳችሁ በአምላካችሁ አምናለሁ አላቸው። እሱ በአምላካቸው ሲያምን በዚያ ሀገር ላይ አስተምረው ካህን አድርገው ሾሙት። ልጁን ኤጲስቆጶስ አድርገው ሾሙት። ከዚህም በኋላ ቤተክርስቲያን ሰሩላቸው። ማን ከመከራ ሰወራቸው?
እግዚአብሔር።
ማን ከመከራ ሰወራቸው?
እግዚአብሔር።
ምንድን ናችሁ እናንተ? ስለዚህ ህቡዓን በሉ እንጂ ከምን የምንሰወር ነን?
ከመከራ።
ከምን የምንሰወር ነን?
ከመከራ።
ቅድም የነገርኳችሁን አስታውሱ። እንግዲህ ዓይነ ስውር እንደዚህ አይነት ልጅ ሲሰጥ እግዚአብሔር ለበጎ ነው አይደለም? ለበጎ ነው አይደለም? ቆይ ልጇ እናቱ እየሞተ ልጇ እያለ የቅዱስ ጳውሎስ አምላክ ለምን ዘገየ? እናቱን አባቱ ሲገላት አይደለም እሱንም በሰይፍ ተወግቶ እንዲሞት አደረጋል። መጨረሻ ላይ ግን ከዚህ የበለጠ ክብር ሰጠው። ስለዚህ እግዚአብሔር ለእኛ ክፉ የመሰሉ ነገሮችን የሚሰጠን ክፉ ያልሆኑ በጎ ነገሮች ናቸው። ለምን ይኸውላችሁ እየሰማችሁ ነው አይደል? ከቃሉ ጋር ናችሁ። አንድ ነገር ብቻ ላስታውሳችሁ። ያቺ መበለቷ ቅዱስ ጊዮርጊስ ቤቷ የገባባት ሴትዮ ድሃ ናት። እውር ልጅ ሰጣት፣ ደንቆሮ ልጅ ሰጣት፣ እጅና እግር የሌለው ልጅ ሰጣት። ባሏን ደግሞ ገደሉ። ባሏን ሞተ። ስለዚህ ድሃ ናት። ያላት ምን ልጅ ነው? በሉ እውር በሉ እንጂ። ሁለተኛስ እጅ የሌለው፣ ሶስተኛስ እግር የሌለው፣ ደግሞስ አራት በሽታ ያለበት ልጅ ሰጣት። ይህን መስጠቱ ሳይበቃ ደግሞ ምን ጨመረላት? ደግሞ ባለቤቷ ደግሞ ሞተ። ስለዚህ በምንድን ነው የምትኖረው ሴትዮ? በድህነት። ይህም ባልበቃ ደግሞ የሀገር ወንበዴ የተባለው ክብር ይግባው ቅዱስ ጊዮርጊስና እሱን ደግሞ ወስዶ እሷ ቤት አሳሰረ። እንዲህ ብላችሁ አትጠይቁ። እግዚአብሔር ቅዱስ ጊዮርጊስን ይወደዋል አይወደውም? ይወደዋል አይወደውም? ለምን ድሃ ቤት አሳሰረ? የሀብታም ቤት ነው እንጂ ማሳሰር ያለበት እንዲህ አይደል? አይደለም? አይደለም? ለሀብታም ቤት ወስዶ ደግሞ ሴትዮቱን ይወዳታል አይወዳትም? ወይ ተናገሩ ወይ ዝም በሉ።
ይወዳታል።
ይወዳታል አይወዳትም?
ይወዳታል።
ለምን ደንቆሮ ልጅ ሰጣት?
ምክንያት ስላለ።
እሺ ለምን ድዳ ልጅ ሰጣት? ለምን አይኑ ቢያንስ እንኳን ልጁ እንደዚህ አይነት አራት ችግር ያለበት ልጅ ከሰጣት ለምን ባሏን ገደለ? እግዚአብሔር ጥፋተኛ ነው ማለት ነው። ፍጹም ጥፋተኛ ነው። ቅዱስ ጊዮርጊስ ወስዶ ቤቷ አሳሰረው። ከዛ ምን አለ መሰላችሁ? ምን አበላሃለሁ አለች። ተመልከቱ አምላክ እኛ ብሎ ምንድን ነው የምንለው? ለራሴም የለኝ ሰውዬ፣ እኔ ተማሪ ነኝ ለምኜ አውቃለሁና ስለምን ሰው ምን ይላል መሰላችሁ? የከተማ ሰው ደግ ነው፣ አድርሰናል ተሜ ይላል ማለት ነው። ምን እንዳደረሰ ግን አናውቅም። አቋቋሚውን ድጓ ያደረሰውን አናውቅም። ደግሞ አትቁሙ ይላል። ብንቀመጥስ ምን ችግር አለው? ወዲያ መቆማችንን ግባ የሌለው ማለት ነው። አሁን ሰው እንኳን ለእኔ ብለው የሚያውቃሉ፣ ግን ቸግሯቸው ነው፣ አልፈርድባቸውም። እንኳን ለአንተ የምሰጠህ ለእኔ የምበላ የለም ዞር በልልኝ ይላል። አንዳንድ የመረረው ሰው ደግሞ ማለት ነው። እና እኔ አኩፋዳ ይዤ ነው የተማርኩት እና አውቃታለሁ ልመና በደንብ እና እንዲህ አይነት አልመረራትም። እሷ ግን ምን አለች? ልጄንም ባሌንም እንዲህ አድርጎ ደግሞ እቤቴ ደግሞ ወንጀለኛ መጥቶ ያሳሰረ አላለች። ለራሷ የምትበላው ሳትፈልግ እንጀራ ስጭኝ አላት። ኧረ የሚበላ የለኝም ጊዮርጊስ ዞር ዞር ብዬ ልምጣ እንጀራ ይዤ ብላ ወጣ ይሆናል። ታረጉታላችሁ ወይ ይላል እና ታረጉታላችሁ። እግዚአብሔር እንዲህ አይነት ሕሊና ያድለን። ሌላ ምንም ማለት ነው እኔ በእውነቱ ማለት ነው። ከዛ ለምና ስትመጣ ቅዱስ ጊዮርጊስ ቤቱን በነጭ እንጀራ ሞልቶ ታገኘችው። ከዛ በኋላ ስትገባ ቤቱ በእንጀራ ተሞልቷል፣ መዓዛ ያውዳል። ተደነቀችና አንተ ሰው አምላክ ነህ መሰለኝ አይደለም። በማን ነው የምታመን ያላት? እኔ ማምን በጣዖታት ነው አለችው። በአምላኬ ነኝ አለ። አመነች በአምላኳ። ከዚህም በኋላ ያላችሁ ምንድን ልጅ ነው ያለ ቤት?
ዲዳ ደንቆሮ።
ድዳ በሉ በሉ በደንብ።
ዲዳ ደንቆሮ ዓይነ ስውር።
ከዛ በኋላ ዓይኑን እንዲያ ያደረገና ትውስት አደረገው። እጁን ማዳን ይችላል አይችልም?
ይችላል።
ይችላል አይችልም?
ይችላል።
እግሩ መዳን አለበት የለበትም? እሺ፣ ጆሮ መስማት አለበት የለበትም?
አለበት።
አሁን ምንም እንዲህ ብቻ አደረገ፣ እንዲያ ያደረገና ዝም። እንደ ቅዱስ ጊዮርጊስ ጨምረህ ፈውሰው እንጂ አለችው። ይቆይ አላት። ምን ይበላል? አሁን ምለው የምትሉት እናንተ እንደዚህ ይሆን መላከ ሰላም ፈውሰው ፈውሰው ራሳችሁን እናንተም ፈውሰው ልጃችሁን ደግሞ ነገ ይዛችሁ ነው ደክሞኛል ቢሏችሁ አይ አትሏቸው። እንዳይቋቸው አይ ድሮ ንስሐ አባቶች ብር ፈልገው እኮ ነው የሚሆነው። አይ ደግሞ የዛሬ ዘመን እያማችሁ ሄዳችሁ ደግሞ እኮ አትቀሩም ትመጣላችሁ ማለት ነው። ታውቃላችሁ ሰው መቀላወጥ ይመቸዋል እየተሳደበ ማለት ነው። ግን የሚባለው እግዚአብሔር ፈቃዱ ከሆነ ይሁን የሚባለው የእግዚአብሔርን ስራ ስለማታውቁ ኋላ ደግሞ ቢያድንላት ደስ ይላታል ይላል ይላታል ይላል ደግሞ ኋላ ይበልጥ ደስ ይላል።
ይላል።
ከዚያ መጨረሻ ላይ መጨረሻው ልንገራችሁ፣ ቅዱስ ጊዮርጊስ ያን ሁሉ መከራ ተቀብሎ እግዚአብሔር ሰወረው ከመከራው። መጨረሻ ላይ ላምን ነው ብሎ አዋጅ ነገረና ከዛ በኋላ ቅዱስ ጊዮርጊስ ሊያምን ነው ሊያምን ነው ሊያምን ነው ሊያምን ነው ሊያምን ነው ተብሎ ሴትዮዋም እንደው ያን ሽባ ልጇን ትከሻዋ ላይ አድርጋ ወይኔ እንጀራ የልጅ አዳኝ የልጅ ብርሃን የልጅ ብርሃን እንደው ክርስቶስ እንዲክደው ነው እውነት እያለ ሰብስባ እዚያ አዳራሹ ስትሄድ ጊዮርጊስ እዚያ መጥቶ አገኘችው። መጨረሻውን ነው የምነግራችሁ። ስታገኘው ሁሉም ሰው ከተሰበሰበ በኋላ ቅዱስ ጊዮርጊስ እንግዲህ በል ና ልሳምህ አለው ንጉሱ። አይ አይ እኔ እንኳን አሁን መሳም የለብኝም ለጣዖት ከሰገድኩ በኋላ ትስመኛለህ አለ። ምስጢሩ ምንድን ነው ቢሉ ጣዖት በሳምክበት አፍህ እኔ ክርስቶስን የሳምኩበትን አካሌን የክርስቶስን አካል መሳም የለብህም ሲለው ነው። አያችሁ አይደል? እንደው ማንኛውም እየመጣ መሳም የለበትም ሰውን ማለት ነው። ከዛ መጨረሻ ላይ ሁሉ ሰው ተሰብስቦ እስላሙ ያልተጠመቁት እስላም አይደሉም አረማውያኖቹ ልናርፈው ነው አሉ፣ ጣዖት የሚያመልኩ ክርስቲያኖች ደግሞ ጊዮርጊስ ካመነ ወዮልን እንሞታለን፣ ከዚህ በኋላ ንጉሥ አያተርፈንም እያሉ ያለቀሱ ተሰበሰቡ። አደባባዩ መካከል ላይ የሴትየይቱን ልጅ ተነስና ና ምን በልና ና አለው።
ተነስና ና።
ያ ሁሉ ሰው እያየው ሽባው ምን አለ?
ተነስቶ መጣ።
ምን አለ? እንግዲህ አለ ጆሮ ተከፈተ። የማን ቃል ሰማ? መጀመሪያ የቅዱስ ጊዮርጊስ አንድ፣ ሁለተኛው ዳነ፣ ሶስተኛ እግሩ ተፈታ። ሄደና ደግሞ ምን አላቸው? ጣዖታቱን ቅዱስ ጊዮርጊስ ኑ ይላቸዋል ይዛቸው አለ። ሰምታችኋል። አሁን ደግሞ ሄደና ምን አለ? ምንም ተናግሮ የማያውቀው ልጅ ቅዱስ ጊዮርጊስ ኑ እያላችሁ ነው አላቸው ማለት ነው። እዛ ሁሉ የተሰበሰበ ሰው ምን አለ? አንደኛ ሽባውን መተርተሩ፣ ሁለተኛ ደንቆሮውን ማሰማቱ፣ ሶስተኛ ድዳውን እንዲናገር ማድረጉ፣ አራተኛ ምን ያህል ደካማ ቢሆኑ ነው ሕፃን ልጅ ጠርቶ ወደ አደባባይ ይዟቸው የመጣ ጣዖታቱ ብለው በቅዱስ ጊዮርጊስ አምላክ አምነናል ብለው የተሰበሰበው ሰው ሁሉ በቅዱስ ቅዱስ ጊዮርጊስ አምላክ አምላክ የቅዱስ ጊዮርጊስ መከራ 3 ጊዜ ሞቶ በመከራው ህቡዕ በሆነ መከራው ማንን ወለደ? እኛን ወልዷል። ቅዱስ ጊዮርጊስን የሰጠን እግዚአብሔር ይመስገን። ህቡዓን እንድንሆን እግዚአብሔር ያድለን።
አሜን።
በሉ የሚከራከርልን በሉ መምህራችን በሉ እንጂ በደንብ
የሚከራከርልን መምህራችን የሚከራከርልን
ማነው የተከራከረ? ከመከራው ጋር የተከራከረ ማለት ነው እግዚአብሔር። ከእሳቱ ጋር የተጋጠመ ማለት ነው ጊዮርጊስ አይደለም፣ እግዚአብሔር ነው። ከሞት ጋር የገጠመ ማለት ነው እግዚአብሔር ነው። እሳቱን ያጠፋ ማለት ነው። ከእሳት የሰወረ ማለት ነው። ሲሰውር ህቡዕ፣ እሳቱን ሲያጠፋ ፍርዳችን ከሱ ይወጣል። እርግጡን ያለው ልንገራችሁ፣ ከምናምን ጠቅላይ ምንትና ከምናምን ፍርድ ቤት ከምናምን ባለስልጣን ፍትህ አትጠብቁ። ፍትህ ከማን ነው? በሉ ሁላችሁ ንገሩ። ፍትህ ከማን ነው? ሰው አጣሞ ቢፈርድ እግዚአብሔር አቅንቶ ይፈርድ። ብቻ እኛ ምን የሚጠበቅብን እግዚአብሔር ያደረገው ትክክል ነው። በሉ ትክክል ነው። አይገባንም። በእውነቱ የሚማር ክርስቲያን የለም፣ የሚያስቀድስ ክርስቲያን የለም፣ የሚቆርብ ክርስቲያን የለም፣ የሚጾም ክርስቲያን የለም፣ ንስሐ የሚገባ ክርስቲያን የለም፣ የሚመጸውት ክርስቲያን የለም። አስራት ታወቱ ይሆናል። ያው እኛን እንዲህ ያለ እንዳትሉ ማምላክ ከልቤ ነው የምነግራችሁ። ይህን ሁሉ አጉድለን እግዚአብሔር በእውነቱ እኛን አለማቃጠሉ እኮ ቸርነቱ ነው። በጣም እኮ ነው የምናሳዝነው። ስጋውን ሰጥቶ እኛ ምንድን ነው የምንፈልገው? ዳቦ። አሁን ስጋህን ስጠኝ ብሎ የለመነ ሰው አለ? በፍጹም የለም። መንግስት አስገባኝ ብሎ የለመነ ሰው አለ? በፍጹም የለም። ወይ አሜሪካ መሄድ ነው ወይም ተሻለ ቦታ እግዚአብሔር ወይም እንጂ ዳቦ ስጠኝ ማለት ነው። ክርስቶስን ስጋህን ስጠኝ ብሎ የለመነ የለም። ለንስሐ ሞት አብቃኝ ማን ብሎ፣ እንዳልቀሰፍ አድርገኝ ማን ብሎ፣ አፌን አስተካከል ማን ብሎ፣ ምን በወጣኝ ምን በወጣኝ አፌን እንደፈለገ ይቀባጥር እንጂ እንደው እባክህ ክፉ ሰው ሆኛለሁ፣ ኃጢአት እየገነፈለብኝ ነው፣ እንደው እኮ አስተካክለኝ ተብሎ እኮ ስለት ይሰራል። ልቦና የሩሩ እንዲሆን አድርገኝ እኮ ይባላል እኮ ማምላክ። እንባም እኮ ቸገረን እኮ በምን እናልቅስ? በጎ መናገርም እኮ ቸገረን አንደበታችን። እግዚአብሔር አምላካችን በጎ እንድንናገር በቤቱ እንድንኖር ያድርገን። ስለዚህ ምንድነው የሚከራከርልን? በሉ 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 አቤት
የሚከራከርልን የሚከራከርልን መምህራችን
ብቻ ይሻላል። እናንተም አባታችንም ይፍቀዱልኝ፣ እናንተም ፍቀዱልኝ። አንድ ብቻ ተናግሬ እጨርሳለሁ። አንድ ምስጢር ብቻ ነው የምናገረው። እናንተም ፈቅዳችኋል። ኋላ እንዳታንጎራጉሩባቸው ብዬ ነው። እሺ ከፈቀዳችሁ ጥሩ። የሚከራከርልን መምህራችን በማኅበረ መላእክት በገብርኤል ላይ አድሮ ሳጥናኤልን የተከራከረው አንድም ጋር አንድም በነቢያት ላይ አድሮ ሐሰተኛ ነቢያትን የሚከራከር መምህራችን ሀተት አለው። እሱም እየተጉልኝ እርከኑን ብቻ እንድትሱልኝ ነው የፈለግኩት። አንድም ይኸውላችሁ በ318 ሊቃውንት አድሮ አርዮስን የሚከራከር መምህራችን ማነው? እሱ ክርስቶስ ነው። በ150 ሊቃውንት አድሮ መቅዶንዮስን ተከራክሮ የሚረታ መምህራችን ክርስቶስ ነው። አንድም ይኸውላችሁ በ200 ሊቃውንት አድሮ ንስጥሮስን ተከራክሮ የሚረታ መምህራችን እሱም ክርስቶስ ነው። በሉ ክርስቶስ ነው በሉ።
እሱም ክርስቶስ ነው።
አቤት በ300 አድሮ የሚረታ መምህራችን ማን ነው?
ክርስቶስ።
እየመለሳችሁልኝ።
ክርስቶስ።
በ150 ሊቃውንት አድሮ ንስጥሮስን ማን ነው? መቅዶንዮስን የሚረታ ማን ነው?
ክርስቶስ።
በ200 ሊቃውንት አድሮ ንስጥሮስን የሚረታ መምህራችን ማን ነው?
ክርስቶስ።
ክርስቶስ። በ633 ሊቃውንት አድሮ መርቅያን የሚረታ መምህራችን ማን ነው?
ክርስቶስ።
ንገሩኝ እንጂ።
ክርስቶስ።
እስከ ዕለተ ምጽአት ድረስ በሚነሱ ሊቃውንት መምህራን በሚነሱ ደጋግ ምዕመናን አድሮ እስከ ዕለተ ምጽአት ድረስ የሚነሱ መናፍቃንን በትምህርትም በተጋድሎም የሚረታ ማን ነው?
ክርስቶስ።
በሉ ንገሩኝ እንጂ።
ክርስቶስ።
በቃ ሰው አይጠፋም። እርግጠኛ ሆኜ ልንገራችሁ፣ ትናንት በነበሩት ላይ ያደረ እግዚአብሔር ነገ ባሉት ላይ ያለ፣ ነገ ዛሬ ባሉት መምህራን ላይ ያደረ ክርስቶስ ነገ ባሉት መምህራን ላይ አድሮ እስከ ዕለተ ምጽአት ድረስ የሚነሱ ነገስታቱንም ይዘልፋል፣ መናፍቃንንም ይረታል። የእሱ ልጆች ያደረገን እግዚአብሔር ይመስገን። ከዚህ መካከል አንድ ብቻ ልንገራችሁ። በዚህ ዘመን በጣም ከምንጨነቅበት ከወቅቱ ጋር የተያያዘ በ633 ታውቋቸዋላችሁ? ታውቋቸዋላችሁ? እነዚህ አታውቋቸውም። እናንተ ምን ቸገራችሁ? ያው ስለማትጨነቁ ነው። በእነዚህ ጊዜ ንግስቲቱ ብርክለያ ትባላለች። በሉ ብርክለያ በሉ።
ብርክልያ።
በዚህ ጊዜ ምን ተነሳ መሰላችሁ? ማን ተነሳ? መርቅያ። እሱ ሲነሳ ምን ብሎ ተነሳ መሰላችሁ? የሌዮንን ደብዳቤ ክርስቶስ ሁለት አካል ሁለት ባህሪ ነው ብሎ፣ ኧረ በደንብ ያዙልኝ ስሞትላችሁ። ሌላ መለካውያን የሚባሉ ጳጳሶች አሉ። በሉ መለካውያን ነው።
መለካውያን።
ምን ማለት ነው? ለንጉሥ አዳሪ ማለት ነው። እኔ እነዚህን አላልኩም፣ በኋላ እንዳታጣብኝ በኋላ ተነግሬያለሁ። ሰው እንደውም እዚያ ላይ እየፖሰተ የሆነ ነገር እያለ አስቸግሮኛል፣ እኔንም ማለት ነው። መለካውያን የሚባሉ የንጉሥ አደር ጳጳሶች አሉ። የዛሬ አላልኩም፣ ይኸው በ800 ዘመን ነው ያልኩህ። አደራ አደራ ብዬ ነው። መቼም ለሰው እንኳን ጭራ ሰንጣቂ እኮ ነው ትውልዱ አታውቁም። ከዚያ ምን ተደረገ መሰላችሁ? ሌዮን ደብዳቤውን ሲልክ ቅዱስ ዲዮስቆሮስ ነበር። ማን አልኳችሁ?
ዲዮስቆሮስ።
ዲዮስቆሮስ። ከዛ በኋላ ምን ተደረገ መሰላችሁ? መልእክቱን ሲልክለት ዲዮስቆሮስ አየውና ይህንን የረከሰ መጽሐፍ አላምንበትም፣ ክርስቶስ አንድ አካል አንድ ባህሪ ነው አለ። በሉ አንድ አካል በሉ።
አንድ አካል አንድ ባህሪ።
አንድ ባህሪ። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ።
ከሁለት አካል አንድ አካል። ከሁለት ባህሪ አንድ ባህሪ።
ይሄ ማን እምነት ነው? የኛ እምነት። ይህን ጠንቅቃችሁ ማወቅ አለባችሁ። ሌላ ቀን ትማሩታላችሁ በሰፊው። ወደ ነገር የለም። ከዛ ሲያየው ሲል ጳጳሳቱ ተሰበሰቡ። የንጉሥ አዳሪ ጳጳሳት፣ መለካውያን ማለት ንጉሳውያን ማለት ነው። ለንጉሥ አደር ጳጳስ ነበሩ ድሮ ድሮ። ከዛ እነዚያ መጡና ተቀበል ይሄን መልእክት ሲሉት ይሄን አልቀበልም አላቸው። እንዴ አለቃ እኮ ነው የላከው አሉት። አይ ሚካኤል ሳጥናኤል አለቃው ቢክድ ሚካኤል ክዷልን አለ። ይኸውላችሁ አያችሁ፣ በማን ላይ አድሮ ይረታል እግዚአብሔር? በሉ በመምህራን በሉ እንጂ ተከራካሪው ማን ነው?
እግዚአብሔር።
ማነው ተከራካሪው? እግዚአብሔር። ሁልጊዜ እግዚአብሔር ነው የሚከራከር። ከዛ ምን አለ? አለቃ ሳጥናኤል ሲክድ እኮ ሚካኤል አልካደም፣ አለቃዬ ነው ብሎ። ስለዚህ እሱ ቢክድ እኔ የእሱን ክህደት አልቀበልም ብሎ ተከራክሮ ረታው መልክተኛ። ከዚያም በኋላ ዲዮስቆሮስ አወገዛቸው፣ ለንጉሥ አዳሪ ጳጳሶችን ማለት ነው። ሲያወግዛቸው ተመልከቱ። የንጉሥ አዳሪ ጳጳሶች ሄደው ለብርክልያ ውሎ እንዴት ነበር አለቻቸው። ውሎ ጥሩ ነበር፣ ዲዮስቆሮስ ግን እሱም ማወገዛቸው አልቀበልም አለ አሏት። አይ ጥሩልኝ አለችው። እንግዲህ ተመልከቱ፣ ቤተ መንግስት እየተጠሩ ማስፈራራት ድሮም ነበረ። ድሮ ተጠርቶ ቤተ መንግስት ሄደ ዲዮስቆሮስ። ለምንድን ነው አንተ ይህንን የተላከልህን ያለቃህን ደብዳቤ የማትቀበል አለችው። እኔ አለ ፍጹም የክህደት ደብዳቤን እንደማልቀበል እነግርሻለሁ ሲላት፣ ግን እናንተ መነኮሳት ምንድን ነው የሚያጠናችሁ አለችው። በሉ እስኪ ያን ጊዜ እናንተ መነኮሳት በሉ።
እናንተ መነኮሳት ምንድን ነው የሚያጠናችሁ?
ምንድን ነው የሚያጠናችሁ? ያ ዮሐንስ አፈወርቅ እናቴ ያለችውን አላደርግ ብሎ አስግዘው በስደት ሞተ። አንተንም እንዲያው ነው የማደርግህ አለችው። የእናትሽን የዮሐንስ አፈወርቅን ከተናገርሽ የእናትሽንም ተናገሪ እንጂ አላት። እናቷ በምን አሟሟት እንደሞተች ያውቃል። ከዛ ዮሐንስ አፈወርቅን አለሽ? አዎ። እንግዲያውስ የእናትሽንም ተናገሪ አንቺ። እኔም ዮሐንስ አፈወርቅ እንደተጎዳ እጎዳለሁ፣ አንቺም እናትሽ እንደተጠቀመ ትጠቀሚያለሽ አላት። በሉ እስኪ እኔ ዮሐንስ አፈወርቅ በሉ።
እኔ ዮሐንስ አፈወርቅ እንደተጎዳ እጎዳለሁ።
እንደተጎዳ ምን እላለሁ? ተናግሬው አውቃለሁ። ድገመው፣ አንድ ነገር ድገመው። ምንድነው እሱ? ዮሐንስ አፈወርቅ እንደተጎዳ ማለት ምን ማለት ነው? ዮሐንስ አፈወርቅ ለንግስቲቱ ምንድን ነበር ያላት? አንገትህን እቆርጥሃለሁ ካለች ዮሐንስ መጥምቅ አለ። እሷም እንደ ሄሮድያዳ መሬት ተከፍታ ትውጣታለች። እኔም እንደ ዮሐንስ የክብር አክሊል እቀዳጃለሁ። በመጋዝ እሰነጥቅሃለሁ ካለች ኢሳይያስ እንደተጎዳ እኔም እጎዳለሁ። እሷም ሰንጣቂዎች እንደተጠቀሙ ትጠቀማለች። ዓይንህን አወጣዋለሁ ብትለኝም ሰማዕታት እንደተጎዱ፣ እግርህን እቆርጠዋለሁ ብትለኝም ሰማዕታት እንደተጎዱ እጎዳለሁ። ለአንበሳ እሰጥሃለሁ ብትለኝ ዳንኤል እንደተጎዳ፣ እሳት እጥልሃለሁ ብትለኝ ሰለስቱ ደቂቅ እንደተጎዱ፣ ባህር እጥልሃለሁ ብትለኝ ማነው በመስቀል እሰቅልሃለሁ ብትለኝ ጌታዬ እንደተጎዳ፣ ያም ባይሆን ቅዱስ ጴጥሮስ እንደተጎዳ እጎዳለሁ። ሽንት ቤት እጥልሃለሁ ብትለኝ ኤርምያስ እንደተጎዳ፣ ለአንተን በእሳት አነድብሃለሁ እዛው ቀቅላለሁ ብትለኝ እነ ቅዱስ መርቆሬዎስ እነ ቅዱስ ጊዮርጊስ እንደተጎዱ እንደሚጎዱ እጎዳለሁ። ምንድን ነው የምታመጣው አለ። ተመልከቱ። ይህን ሰውዬ እንግዲህ አለች እንግደለው ስትል እዛ ጋር ደግሞ ትንሽ ትንሽ ወደድ የሚያደርጉት አሉ። ተሰዶ ይሙት ተሰዶ ይሙት አሉ። ቆይ ከዛ ሲላት ተነሳችና ንግስቲቱ የቅዱስ ዲዮስቆሮስን አንገቱን ያዘችው ይላል። አባቶቻችን እንደ ዛሬ ከኤርፖርት እየተመለሱ ብቻ አይደለም የሚሄዱት። እሺ ጠንቅቃችሁ ይሄን እወቁ። እኔ ለማንም አላልኩም።
የምኖረው ለክርስቶስ ብቻ ነው የምመሰክር። እየሰማችሁ ነው? ከኤርፖርት መመለስ፣ አባቶች መሰደብ፣ አባቶች መሳደድ፣ አባቶች መታሰር፣ አባቶች መገረፍ፣ አባቶች መደብደብ ዛሬ አይደለም ማለት ዛሬ ይደረግባቸው ማለት ግን አለ። እሱን ጠንቅቃችሁ እወቁልኝ። ከዛም በኋላ ተነስታ አንገቱን አንቃ ስትይዘው ወታደሮቿ ደግሞ ለእሷ አዳሪዎች ናቸውና ቀርበው ጺሙን ነቀሉት፣ ጥርሱ ረገፈ። የዚህን ጊዜ ያንን በልብስ ቋጥሮ ለምዕመናን ዝውቱ ፍሬ ሃይማኖት፣ የሃይማኖት ፍሬ ይኸው ነው ላከላቸው። በሉ የሃይማኖት ፍሬ በሉ ይኸው።
የሃይማኖት ፍሬ ይኸው።
ከዛ ይህን ሲልክላቸው ያንን ጥርሱን ከተራራ ላይ ሲያስቀምጡት ሌሊት እያበራ ምዕመናን የእሱ ጥርስ እየበራላቸው ሌሊት ስራቸውን ሲሰሩ ያድራሉ። ብርሃን ሆነላቸው ለስጋቸው ራሱ። ከዚያም በኋላ ቅዱስ ዲዮስቆሮስ ተሰዶ በስደት ሞተ። ንግስቲቱም እንዲህ እንዳለች ሞተች። ለማንኛውም እየሰማችሁ ነው። እንዲህ አድርጎ ተከራክሮ ማን ረታ? በሉ ንገሩኝ እንጂ ተከራክሮ ማን ረታ? ሰማዕታት እነ ሰለስቱ ደቂቅ የሚከራከር እሳት ቢገቡ እሳቱን አጥፍቶ እንዲያሸንፉ የሚያደርጋቸው፣ ዳንኤልን ለአንበሳ ቢጣል አንበሳው በትንፋሹ ረሃቡን እንዲያስታግስ አድርጎ እንዲያሸንፍ ያደረገ፣ ሰማዕታት በስደት ይኸውላችሁ፣ እየሰማችሁ ነው። እስኪ አንድ ጊዜ በሉ፣ በስደት በዚህም ቢሆን በሉ።
በዚህም ቢሆን።
በሉ እንጂ።
በዚህም ቢሆን።
የምታሸንፈው ቤተ ክርስቲያን ናት።
የምታሸንፈው ቤተክርስቲያን ናት።
ሰምታችኋል? በዚህም ቢሆን ማን ታሸንፋለች? እርግጠኛ ናችሁ? እርግጠኛ ናችሁ? እርግጠኛ ናችሁ? ተጻበለ ጸራዊ ወአልቦ ዘቆስለ ወተመዊኦ ጎየ ይላል ቅዱስ ቄርሎስ ዘእስክንድርያ። ጠላት ዝናቡን ተኮሰ፣ አራገፈ፣ ተረኮሰ፣ ተደባደበ፣ ያለውን ኃይል አረገፈ። ቤተ ክርስቲያን ግን አልተጎዳችም። በስደቱም ቢሆን እኛ እናሸንፋለን። በሉ በስደትም ቢሆን በሉ።
በስደትም ቢሆን።
ማን ያሸንፋል?
እኛ እናሸንፋለን።
በሞትም ቢሆን ማን ያሸንፋል?
እኛ እናሸንፋለን።
በሉ ንገሩኝ እንጂ።
እኛ እናሸንፋለን።
በክርክር አልቻል ሲሉ የአላውያን ጉልበት ሞት ነው፣ መግደል። ታውቃላችሁ፣ ሰው ማሸነፍ ሲያቅተው ዱላ ያነሳል። በክርክር አልቻል ሲሉ በስደት መጡ። በስደቱም እንኳን እኛ ነን የምናሸንፈው። በሞት ይመጣሉ። በማቃጠል፣ ቤተክርስቲያንን በማፍረስ፣ ምዕመናንን በማረድ፣ አባቶችን በመግደል፣ ሀገር በማስለቀቅ፣ በማሰደድ፣ ሀብት በማጥፋት፣ ለሰው ትርኢት በማሳየት፣ እጁን እግሩን እየቆረጡ በማስፈራራት፣ እንገድላቸዋለን በማለት ያላቸውን አቅም በማሳየት ያስፈራሩናል። በዚህም እንኳን እኛ እናሸንፋለን። በሉ በዚህም እንኳን በሉ።
በዚህም እንኳን እኛ እናሸንፋለን።
ምን አድርገን ነው የምናሸንፈው?
ሞተን።
በሉ ሞተን በሉ።
ሞተን።
ሞተን በሉ በደንብ አድርገን።
ሞተን።
ሞተን በሉ።
ሞተን።
ሞተን እናሸንፍ። በስራቱ እኛ እናሸንፋለን። በመታሰርም ቢሆን ማለት ነው። ለምን መሰላችሁ? እስር ቤት እኮ ግን ማምላክን ከናቡከደነጾር ቤተ መንግስት እኮ የዳንኤል የአንበሳ ጉድጓድ ይሻላል። ከናቡከደነጾር ቤተ መንግስት እኮ የሰለስቱ ደቂቅ እሳት ይሻላል። ከፈርዖን ቤተ መንግስት እኮ ይኸውላችሁ፣ ከፈርዖን ቤተ መንግስት የፈርዖን ባሪያ ከመባል እስራኤል ተብሎ መገደል ይሻላል። ስለዚህ ይኸውላችሁ የዲያብሎስ ባሪያ አሁን ይኸውላችሁ በቃ ተውት። ስለዚህ ምንድነው በሞቱ እኛ እናሸንፋለን። በሞት እንድናሸንፍ ያደረገን እግዚአብሔር ይመስገን።
አሜን።
በሉ እንጂ አሜን በሉ።
አሜን።
እሺ እንዴት ነው የምናሸንፈው? ይህን ብቻ ልንገራችሁ። ሰው እየሞተ ያሸንፋል? እየሞተ ያሸንፋል ሰው? ንገሩኝ እንጂ እየሞተ ያሸንፋል? አልቦ ዘያመስጥ እሞት ሞትሰ ዘየዐቢ በእንተ ክርስቶስ እምኩሉ ሞት ይላል። ከሞት የሚበልጥ ሞት ሰው የሚያመልጥ ሰው የለም። ስለ ክርስቶስ የሞቱት ሞት ግን ምንድን ነው? ሕይወት ነው። እነሱ ይኸውላችሁ የምናሸንፍበት የመጨረሻ ምክንያት ልንገራችሁ። የመጨረሻው ምክንያት በቃ የመጨረሻ ማለት ነው። የምናሸንፈው በምን ምክንያት ነው ካላችሁ ሰዎቹ የሚገርሙ ይኸውላችሁ በክርክር ሲመጡ ተከራክረን ረታን በሉ በሉ እንጂ ንገሩኝ። ሰዎቹ እኮ አልመስጣቸዋል። እዚህም ሌላ ድርጅት አቋቋሙ፣ እዚህም ሌላ ድርጅት አቋቋሙ። አልመስጣቸው አላለም። አልመስጣቸው ሲል አሁንም ደግሞ ሌላ ጦርነት በዚህ ላይ አወጁ። አሁንም አልመስጣቸው አለ። አሁን ደግሞ ምን ማድረግ ነው? እናንተንም እኔንም ያንንም ያንንም እያወጡ ማለት ነው ማሰደድ። በዚህም ግን እኛ እናሸንፋለን። ለምን መሰላችሁ? የገጠምነው በማሰደድ ሳይሆን በዓላማ ስለሆነ እኛ ብንሞትም እንኳን ዓላማችን ይቀጥላል። በሉ እኛ ብንሞትም በሉ ምናችን ይቀጥላል?
እኛ ብንሞትም ዓላማችን ይቀጥላል።
ምናችን ይቀጥላል?
ዓላማችን ይቀጥላል።
ንገሩኝ እንጂ።
ዓላማችን ይቀጥላል።
ቅዱስ ጊዮርጊስን 80 ነገሥታት አረዱት፣ ሐዋርያት ታረዱ፣ ክርስቶስም ተሰቀለ። እሺ ሞቶ ቀረ? ሞቶ ቀረ?
ተሸነፈ?
አልተሸነፈም።
ተሸነፈ? የፈሪ ዱላ ሲሸነፉ ማነው ፈሪ ሲሸነፍ ዱላ ማንሳት ልማድ ነው። ይህን ጠንቅቃችሁ እወቁ። ቅዱስ ጊዮርጊስ ሰማዕት ምንድን ነው? ለምን አሸናፊ ተባለ? እስኪ መዋኢ በሉ፣ መዋኢ በሉ፣ በሉ እንጂ፣ መዋኢ በሉ። አሸናፊ ማለት ነው። እንዴ እየሞተ እያየ ነው እንዴት አሸናፊ ትላላችሁ? እየተሰደድን እያየ ነው እንዴት አሸናፊ ትላላችሁ? ክርስትና እኮ ለዚህ ነው ድብቅ ህቡዕ ናት። እየሞት የማትሞትበት፣ እየተሰደድክ የማትሰደድበት፣ እየተቸገርክ ባለጸጋ የምትሆንበት፣ እየጨለመብህ የምትበራበት፣ እየራበህ የምትጠግብበት፣ እየተራቆትክ የምትለብስበት ነው። ግን ይኸውላችሁ፣ ስለዚህ ምን ይላል? አሸናፊ። ለምን ከአላውያን ነገስታት እነሱ ጊዮርጊስን ሃይማኖቱን ለማስለወጥ ያን ያህል መከራ በሰማዕታት ላይ አመጡ። ያ ሰማዕት ደግሞ መከራውን ተቀብሎ ሀሳባቸውን አሸንፏል። ተመስገን ጌታዬ ከሞት ያነሳኝ ብሏል። ስለዚህ ይኸውላችሁ በአሸናፊነት እንድንሄድ እንድንጸና አምላከ ቅዱሳን ያድለን።
አሜን።
እግዚአብሔር ይመስገን። አሜን በሉ።
አሜን።
እሺ ሌላ ምንድን ነው አንድ ነገር የምነግራችሁ፣ በእውነት ከትዕቢተኛ ድህነት እንውጣ መልእክቴ ነው። እሱ ምንድን ነው? እንግዲህ ተመልከቱ፣ ተመልከቱ፣ እግዚአብሔር ያሳያችሁ። እግዚአብሔር ስጋውን ሰጥቶ ቁራሽ ሲለምን አያሳዝናችሁ? አያሳዝናችሁ? ምንድን ነው የሰጠን?
ስጋው።
ሰው ታዲያ መጽደቅ ስጋህን አምጣ ብንባል በምን ልንድን እንችላለን? ማንም የሚጸድቅ ሰው የለም። ጭንቅ ነው እና ማለት ነው። ስለዚህ ምንድነው ስጋውን ሰጥቶ ምንድነው የለመነ? ሳንቲም። ሳንቲሙንም ሰጥቶ ደግሞ ምንድነው የለመነ? ሙሉ ሳይሆን አንድ። ስለዚህ እግዚአብሔር ይኸውላችሁ አሁን ይኸውላችሁ ፍርፋሪ ቀዝቃዛ ውሃ፣ እስኪ ቀዝቃዛ ውሃ በሉ፣ በሉ ቀዝቃዛ ውሃ በሉ። ስጋውን ሰጥቶ ምን ደሙን ሰጥቶ ምን ይለምናል? ውሃ በሉ። ደሙን ሰጥቶ ምን ይለምናል? አቤት ቀልድ አይመስልም? ያስቡት። ደሙን ሰጥቶ ምን ለመነን ነው? ውሃ በሉ እንጂ።
ውሃ።
ደም እኮ ነው የሰጠናል። ደም ሰጥቶ ምን ለመነን? ውሃ። ታዲያ ውሃ የተባለው አካል ነው። ውሃ የተባለው አካል ግን ለምን መስጠት አለበት? ለተጋድሎ፣ ለሰማዕትነት፣ ለምን ምንድነው መሰላችሁ? ወመምህር ዘይትቃወም ለነ፣ የሚከራከርልን ከአጋንንት ጋር ስንገጥም አጋንንትን በጸሎት እንድናሸንፍ፣ ከአላውያን ጋር ስንገጥም የአላውያንን ሀሳብ ሰራዊታቸውን በማጥፋት እርግጠኛውን ልንገራችሁ፣ እግዚአብሔር እኛ ሞተን እሳቱ እንዲጠፋ ያደርጋል። ከዚያ በኋላ ደግሞ መጨረሻ ሰማዕትነቱ ሲያልቅ ደግሞ ነገስታቱን መሬት ተከፍታ እንድትውጣቸው አድርጎ ሰማዕትነቱን ይጨርሰዋል። እግዚአብሔር እንዲህ የሚያደርግ አሸናፊ ኃያል የሚከራከር መምህራችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁንልን። ስለዚህ ዘየአሲ ሃይማኖትን የሚሰጥ ተወካፊ ሃይማኖታችንን ዋጋ አድርጎ የሚቀበል፣ ዘየአሲ ገንዘብን የሚሰጥ ተወካፊ አስራት በኩራት ከፈልክልኝ ብሎ የሚሸልም፣ ዘየአሲ እምነትን የሚሰጥ በእምነታችን እንድናሸንፍ የሚያደርገን የሚከራከርልን ኃያል መምህራችን እግዚአብሔር ነው። እውነቱ ዘየአሲ አካልን የሚሰጥ በአካሉ ተጋደልክልኝ ብሎ የሚሸልመን፣ ተወካፊ ክብር የሚያድልልን አንተ መልሶ ማለት ነው። ዘየአሲ በንስሐ የሚቀበለን ንስሐን የሚሰጥ በንስሐው ደግሞ ንስሐ ገባ ብሎ የሚሸልም መምህራችን እግዚአብሔር ነው። የሚከራከርልን መምህራችን እግዚአብሔር ለስም አጠራሩ ክብርና ምስጋና ይድረሰው። ሌላ ቀን እንቀጥላለን። እዚህ ላይ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ።